ቀጠፋችሁ ቀጠፋችሁና ክርስትና ላይ ዞሮ ሲመጣ እናንተ ላይ ወገቤን፣ ራሴን፣ ጉልበቴን እንዴት ዮሐንስ ወንጌል ይባላል ሲል የነበረ ሙስሊም እንዴት ያጋንንት ምዕራፍ ትከተላለህ ሲባል ወገቤን፣ እንዴት ማቴዎስ ወንጌል ይባላል ሲል የነበረ ሙስሊም እንዴት የላም ምዕራፍ ይባላል ሲባል ጭንቅላቴን፣ እንዴት ሐዋርያው ቅዱስ ጳውሎስ የጻፈው መጽሐፍ ይባላል ሲል የነበረ አብዱል እንዴት የመጎዳዳት ምዕራፍ ይባላል፣ እንዴት የሐሜቶች ምዕራፍ ይባላል ሲባል ኩላሊቴን። ተው፣ ትንሽ ጠንከር በል፣ በርታ በል፣ በርታ በርታ በል፣ በርታ በል፣ አይዞህ። እንዴት የማርቆስ ወንጌል ይባላል ሲል የነበረ ሙስሊም አሁን ላይ እንዴት ነው እሱ የመናፍቅ የሚባለው? እንዴት ነው እሱ የላሞች የሚባለው? እንዴት ነው እሱ የእንስሶች የሚባለው? አይ አይ፣ አንዳንድ አባባሎች አሉ። ለጠላት አርቀ ጎሬ ቆፍር አንተው ልገባበት ትችላለህ የምትባል ማለት ነው። እራሳችሁት ባመጣችሁት ነገር እራሳችሁ በጀመራችሁት ትገረፋታላችሁ። ሌላ ምንም አያስፈልግም። የሸረሪት ምዕራፍ እየተከተለ እንዴት የጳውሎስ መልእክት ተብሎ ይሰየማል? እንዴት የሮሜ ሰዎች ይባላል ይላል። እንዴት ምዕራፉ የሮሜ መልእክት ይባላል? ሮሜ እንዴት ይባላል? እንዴት የሸረሪት ይባላል? ሸረሪትን እየተከተልክ አለ by the way የሮም ምዕራፍም አለ። ሮም የሚል እኮ ራሳቸው ላይም አለ። ሱራ 30 ላይ ሮም ነው። እኛ ጋር ሲሆን ግን እንዴት ሮም ይባላል ይላል። ሮም ትሸነፋለች ብሎ ትንቢት የተናገረበት ነበር። ሙሄ ወዲያው ትሸነፋለች ብሎ አልሆነም። በቅርብ ቀን በቅርብ ዓመታት ውስጥ ብሎ ነብ በቅርብ ዓመታት ውስጥ ወፍ እኛ ላይ mock ሲያደርግ የነበረው አብዱል የዘረፋ ምዕራፍ ብሎ ቁጭ አላለም። ምን ነው ምን ነው ባልለመደኝ፣ ምን ነው ባልተናገርኩ፣ ምን ነው ባላልኩኝ፣ ምን ነው ያን ያፌ ዲዳ በሆነ፣ ምን ነው አይኖቼ ያንን እነዛን ብቤ ባልተናገርኩ እንዲል አደረጋቸው ማለት ነው። ያጋጥማል። አይዟችሁ ወገኖች፣ ያጋጥማል። ግን ጠንከር በሉ። በቃ ወገባችሁን በእናታችሁ መቀነትም ቢሆን አስራችሁ እንባችሁን በሶፍት ጠርጋችሁ ስለማይበቃችሁ በሹራብም ቢሆን ሞዠቅ እያደረጋችሁ ለመመለስ ሞክሩ። አይዟችሁ አይዟችሁ እና ጠንከር በሉ። በርታ በርታ፣ እንዳትረታ፣ በርታ በርታ። እስቲ ጠንከር በሉ። የጭርት ምዕራፍ ብለህ ይዘህ ክርስትና ላይ መጽሐፍ ቅዱስ ላይ mock ለማድረግ እኔ ጭርት ማቀው ይሄ የሆነ ምንድን ነው እዚህ እንትን ሰውነታችሁ ላይ የሆነ ፊታችሁ አንገታችሁ አካባቢ የሆነ ምራቅ ምናምን ሲነካችሁ እንደዛ ነገር ነው። ታውቀዋለህ ክርስቲያን? የሆነ ጭርት ይባላል። ምራቅ ነገር ሲነካ እንትን ይላል።
ጭባ የሚሆነው።
ይህ ቁርአን ውስጥ የጨርት ምዕራፍ ብለህ ይዘህ ተሸክመህ እየተጓዝክ እኛ ጋር መጥቶ mock ሊያደርግ ማለት ነው። እንዴ በጸሐፊዎቹ ሰዎች ስም ተሰየመ ብሎ ማለት ነው። የዕቃ የመዋዋስ ምዕራፍ ብለህ ሰይመህ ብድር ሳይቀር የዝሆን ሳይቀር ሰይመህ አሚተኛ እንኳን አልቀረም። የአሚተኛ ምዕራፍ ብለህ ሰይመህ ስታበቃ እንዴት በጸሐፊዎቹ ቋቁቻ የለችም ጨርት ነች ያለችው እህትየዋ ያለችው ቋቁቻ ናት። ያን ያውቃትም ነበር። እኔ እንትንም አለ ወደ አማራ ክልል ካየ ምንድነው በጋብቻ ወቅት ላይ ዘራፍ ምናምን የሚሉት ነገር የመፎካከር ፉከራ የመፎካከር ይፎክራሉ። ዛሬ እሱ ምዕራፍ አለው ዘራፍ ትላለህ። በቃ።
የሀሜተኛ ምዕራፍም አለ እያየሁት አሁን ገረመኝ።
የምድር መንቀጥቀጥ እንኳን አልቀረም አባቴ እ? ምን ይቀራል? የረጋ ደም እንኳን አልቀረም እኮ ምን ሌላውን ትላለህ እንዴ? የረጋ ደም እንኳን አልቀረም። የልብ መስፋት ብትል፣ የረጋ ደም ብትል፣ የሌሊት ምዕራፍ ብትል፣ the whole የፀሐይ ምዕራፍ እንኳን አልቀራትም። ፀሐይ ራሱ ምዕራፍ አላት። ጎህ ሲቀድ ራሱ ሸፋኝቷ
83ኛው።
እ?
83ኛው ምዕራፍ።
የሰላቢዎች ነው እሱ። ሰላቢዎች እንኳን ምዕራፍ አላቸው። አትቀልዳለህ እንዴ? ለሰላቢ እንኳን አለ እኮ ክብር አለው። አታውቅም እንዴ አንተ? ለሴቶች ክብር አለው ብለው የለም ምዕራፍ ሱረት ኒሳ ተብሏል። ሰላቢዎችን እንኳን አክብሮ ምዕራፍ ሰጥቷቸዋል። ትቀልዳለህ እንዴ? አላህ ወተዓላ የተብቃቃው አላህ አንተ የታምሩ ጥበቡ ስላልገባህ ነው። አረብኛ ስለሆነ ነው። ድንቅ ነው፣ ድንቅ ነው፣ ኃያል ነው፣ ረቂቅ ነው። አንተ ምን ይገባሃል? አንተ ጥላቻ ስላለብህ ነው። ይሄንን መጽሐፍ ብለህ ተሸክመህ አሁን ስለ ክርስትና መጽሐፍ ልታጣጥል ማለት ነው። እኔ ከምንም በላይ የሚያስቀኝ 35ኛውን ሱራ chapter ኡን ታውቀዋለህ?
35ኛው የፈጣሪዋ ሴቷ ፈጣሪ።
ማነች እሷ? ቆይ የፈጣሪዋ ምዕራፍ ሴት ፈጣሪ ማለት የፈጣሪቱ ምዕራፍ ከኛ ዘንድ ሚስትን ብንሻ እንይዝ ነበር ያላት ነች መሰለኝ። የፈጣሪዋ ምዕራፍ
ሁራ ላይ ነው የምትሆነው probably።
ትሆን እንደ አንተ።
አዎ፣ ከኛ ዘንድ ካሉት ይዝ ነበር አለ አላህ።
ስለዚህ እሷ ነች ማለት ነው።
Probably እንገምት፣ እነሱ ስለማይነግሩን።
ስለዚህ እንደዚህ አይነት ተረት ተረት የሞላበት by the way ጭስ ራሱ አልቀረም እኮ፣ ጭስ ራሱ ምዕራፍ አላት። ታውቃላችሁ? ጭስ ምዕራፍ እንዳላት ታውቃለህ?
አላ የጭስ ምዕራፍ አለ።
ያ ተንበርካኪ ጭሱ የሚሉት ለካ ከዛ የመጣኝ ነች።
ጭሱ አሁን ቆይ የመጎዳዳት ምዕራፍ my point ምንድን ነው? Point ኡ የመጎዳዳት ምዕራፍ
በቃ
ማለት ምን መልእክት ምንድን ነው ራሱ? ቆይ ስያሜው ምንድን ነው?
ክብር ነው። በቃ ሴትን ልጅ አክብሮ ነው ምዕራፍ የሰጣት ብለው ነው የለ። ስለዚህ መጎዳዳትን አክብሮ ነው ምዕራፍ የሰየመለት። ብዕር ለምሳሌ ስላከበራት ምዕራፍ ሰጣት። ጋኔኖችን ለምሳሌ ስላከበራቸው ምዕራፍ ሰጣቸው። ክብር ነው ብለው ነው የለ። ክብር ነው። ምንድን ነው እሱ? እሺ አሁን አጨፍጋጊ ምንድን ነው ክብሩ? እስኪ የአጨፍጋጊ ምዕራፍ ለነገሩ ያጨፈገገው ራሱ ሙሐመድ ስለሆነ መሰለኝ ራሱን ሊያከብርበት የሆነ የአጨፍጋጊ ምዕራፍ። እንደዚህ አይነት ተረት ተረት ያለበት መጽሐፍን የአምላክ ቃል ነው ብለህ ዘላለማዊ ነው። ይሄ ደግሞ ያላህ ባህሪ ነው። ይሄ እኮ ያላህ ባህሪ ነው ታውቃለህ።
ያ በጣም የሚገርመው ነገር እሱ ነው።
ከዛ ይመጣና ሉቃስ እንደዚህ እንደዚህ ያለ ሲጀምር ሉቃስ የሰማነውን ያየነውን በእኛም ዘንድ የተፈጸመውን እንጽፍላችኋለን አለ። Look፣ እንዴት ይሄ አምላክ ቃል ይሆናል? እንዴት እንዴት እንቀበል? እንዴት? ወላሂ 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 ሉቃስ እንዲህ ብሎ ነው የጀመረው። ይኸው የሉቃስ ወንጌል ይላል፣ ይኸው የማቴዎስ ወንጌል ይላል። ወላሂ ወላሂ ብላሂ ይህንም አልቀበልም። ጫት በጊዜው አልነበረም። ለዛ ነው የጫት ምዕራፍ ያልተባለው። የመቀደድ ምዕራፍ አለ። ለምሳሌ መቀደድ፣ የመቀደድ ምዕራፍ እንግዲህ አስበዋል። 84ኛው ምዕራፍ የመቀደድ ምዕራፍ ነው። ይሄ አምላክ ቃል ነው። የመቀደድ ምዕራፍን ተሸክመ ማለት ነው። ተቀደዱ እናንተም እንደዛው። እንደዚህ አይነት ተረት ተረቶችን ያለበት መጽሐፍ ዘላለማዊ የአምላክ ቃል ነው ስትሉት ደግሞ አንድም እኛ መጽሐፍ ቅዱስ ቃል በቃል የፈጣሪ ዘላለማዊ ቃል ነው ብለን አናምንም። እኛ እግዚአብሔር ያከበራቸው የመረጣቸው በመንፈስ ቅዱስ ተመርተው በሰውኛ ቋንቋ ለሰዎች እንዲገባ ጽፈዋል ብለን እንጂ ምናምነው ቃል በቃል እግዚአብሔር ሀ በል ሀ በበል በ እያሉ ጻፉ ብለን አናምንም። እግዚአብሔር እውነትን ገለጠላቸው። ያንን እውነት ደግሞ ሰዎች በሚገባቸው መጠን ለሰዎች አብራሩት፣ ጻፉ። ሀ ሀ በ በ ዳ ዳ እያሉ አይደለም የጻፉት። የተገለጠውን እውነታ በተረዱት በሰውኛ ቋንቋ ጻፉት። ውሸት እንዳይቀላቅሉ፣ ሐሰት እንዳይቀላቅሉ መንፈስ ቅዱስ ጠበቃቸው። ይሄ እኛ አረዳድ ነው። እናንተ ግን እንደዛ አይደለም የምታምኑት። ቀጥታ አላህ ሀ ሲል ሀ በል፣ በ ሲል በ እያለ ነው የጻፈው። እንደዛ ከሆነ መቀደድ እያለ ይሄ አላህ ነው የተናገረው ማለት ነው። ምዕራፉም እንደዛ ነው ማለት ነው። ከዛ እንደዚህ አይነት አስተምሮ ስታወዝፈ ስታበቃ አጋንንት የተናገረው መጎዳዳት ምናምን ገለመሌ ተረመሌ ምናምን የሚል መጽሐፍ ውስጥ ተወሽቀ ይህንን እንደ አምላክ ቃል አድርገህ ስትመራበት አለማፈራችሁ፣ ደግሞም የእኛም መጽሐፍ ለመተቸት እኮ መሞከራችሁ እ? እስቲ ሱራ 17ን አንድ ያውጣው ክርስቲያን፣ አሁን እንዲገቡ እናደርጋቸዋለን። It is easy way.
Okay.
አማ አሁን አማ እንዳላሚኒ ሚስራ ማሊፍ ባቴ።
እንዴ ማን ያወጣኝ? የእኔ ሱራ ለምን ታጣ ብዬ እንትን ስልል ስል ታች ነኝ። እኔ ምን አውቃለሁ?
የአንቺ ሱራ ምንድን ነው?
በሚስራ ሱራ መጠቀስ ያኔ መጻፍ ነበረበት። እኔ ከምን አንሼ ነው?
እውነት ነው።
እኔ
እውነት ነው።
ምንድን ነው ፍልቅልቅ ነው ከእንትን አንሼ ነው ወገናችን አስበኸዋል።
ለምራራ የሚል መምጣት አለበት። የከፈርሽው በሱ ነው እንዴ? ሆድ ብሶት ነው።
የምኖች የአህያዎች ሱራ አለ። እንዴት ከአህያዎች በታች ሆናለሁ ብዬ አስቤ
ይሰማሻል። እውነትም ተሰምቶኛል። እኔ ራሱ እንዴ ፍትህ አይደለም። ቢያንስ የመጠቅለል ምዕራፍ ውስጥ እንኳን ወይን ስምሽ መካተት ነበረበት። እ? የመጠቅለል ምዕራፍ፣ የማጨፍገግ ምዕራፍ፣ የአዋጮች ምዕራፍ ሲል አንቺ እንዴት አንዱ ጋር አገቢም?
እንዴ ይሄማ እንትን ነው እንዴ እንደተባለው
ይሄ ግልጽ መድሎ ነው ብሏል። ቁርአን ላይ አላህ ምን እንዳለ ታውቂያለሽ? ሱረቱ ነጂም 19 sorry፣ ሱረቱ ነጂም ላይ የሚገኘው 53ኛው ሱራ ነው።
ግልጽ መድሎ።
ቁጥር 19 እስከ 22 አካባቢ አላታን መናት አልዑዛ የአላህ ልጆች ናቸው፣ ሴቶች ልጆች ናቸው አሉ። ይህ ግልጽ መድሎ ነው። ለራሳችሁ ወንድ ወንድ ነዛችሁ ለእኔ እንዴት ሴት ልጅ ትሰጣላችሁ አለ። የተናደደው ለምን እንደሆን ገብቶሻል? ለራሳችሁ ወንድ እየወሰዳችሁ ለእኔ እንዴት ሴት ልጅ ትሰጡትኛላችሁ? ይሄ መድሎ ነው አላለ። አታዳሉ ብሏል አላህ።
ከዛ ደግሞ ሴት ልጅ ትከበራለች ይላሉ። ሴት ልጅ ተሰጠው ሲባል አዳላሁ አዳላችሁ ብሎ ይወቅሳቸዋል።
ያ
እኩል ካየ ሴትና ወንድን እኩል የሚያይ ከሆነ ለምንድን ነው ሴት
እንጂ ምን ቅሬታ ብቻ ክፈተው። Maybe ውሸት ይመስላችኋል እኮ አንዳንድ ሰዎች።
ኧረ ባይዞ ብዙ ቦታ አለ፣ እናሳያቸዋለን። የኮከብ ምዕራፍ ላይ ቁጥር 19 እና 20 ምን ይላል መሰላችሁ? እነዚህ የአላህ ልጆች ናቸው ብለው ያምናሉ በሙሐመድ ጊዜ የነበሩ ሰዎች። አላትና አልኡዛ አያችሁን? ሶስተኛይቱን አነስተኛዋን መናት አያችሁን? ይልና ለእናንተ ወንድ ለእኔም ሴት ልጅ ይኖራልን አለ። ከዛ ምን ይላል? ይህቺ ያን ጊዜ አድሏዊ ክፍያ ናት።
አድሎ ነው። ለምንድን ነው ለአላህ ወንድ ሴቶች ልጆች ነው ያለህ እኛ ወንድ ነው ያለህ ብለው እኮ ነው። አድሎ ነው። በጣም አዳላችሁብኝ። Sorry፣ አላህ ሴት ልጅ እንዴት ሊኖረው ይችላል? ወንድ ልጅ እንጂ። አዳልታችሁበታል፣ አዳልታችሁበታል። ሴት ልጅ ሊኖሩት እናንተ ወንድ ልጅ፣ ይሄ ግልጽ መድሎ ነው። መልካም፣ ሱራ 17 ቁጥር 1 አድርገው።
Okay።
ቲጂ፣ ቲጂ።
ወይ።
ሰላም ነው?
እንዴት ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር ይመስገን።
ምን እንታዘዝ?
ሁላችሁም ሰላም ብያለሁ።
ሰላም። ምን እንታዘዝ? አሌክስ፣ አሌክስ ሞኬ።
አቤት ሰላም፣ እንዴት ነው?
ይመስገነው። ክርስቲያን ሙስሊም?
ክርስቲያን ነኝ። የሆነ ጥያቄ ልጠይቅ ፈልጌ፣ የሆነ ነገር ላማክርህ ፈልጌ ነበር።
ምን?
አሁን ልጠይቅ እችላለሁ?
ምንድን ነው እሱ? ጥያቄ ነው ወይንስ ምክር?
እረ ጥያቄ ነው።
ምንድን ነው እምነትህ?
ይኸውልህ እንዴት መሰለህ፣ እኔ ማለት ከዚህ በፊት የሆነ ብዙ ኃጢአት ሰርቼ ከዛን ንስሐ ገብቼ በዛ መሀል የሆነ ቀን አልኮል አልኮል ተጠቀምኩና
Okay ተው። ቆይ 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 አንዴ። ወይም በውስጥ አውራኝ። Personal ነገር ከሆኑ በውስጥ አውራኝ።
እሺ።
Text አድርግልኝ እ?
እሺ መልስልኝ።
መጽሐፍ ቅዱሳዊ ጥያቄ ከሆነ መጠየቅ ትችላለህ።
መልስልኝ፣ በቃ በውስጥ አወራለሁ።
እሺ።
እሺ፣ አይ በውስጥ አወራለሁ።
Okay። ሙዘኪር፣ ሙዘኪር አለ? ሙዘኪር ምንድን ነው እሱ? ታንቋቋው ሰማም። ሙዘኪር፣ አቶ ዘኪር እንዴት ኖት? ሬድዋን።
አለው። አቤት።
እንዴት ነው?
አልሐምዱሊላህ፣ የአላህ ሰላምና እዝነት ባንተ ላይ ይሁን።
ግን አይፈቀድልህም እኮ።
እ?
አይፈቀድም እንደ እስልምና እንደዚህ ማለት ያላ እዝነትና
አንተ ነኝ ያልከው
አይፈቀድም። ላሳይ እችላለሁኝ። Anyways
ምኑ ነው የማይፈቀድ? ምን
እንደዛ ማለት በካፊር ናቸው በሚባለው ላይ እዝነትን ማውረድ አይፈቀድልህም። ሳሂህ ሙስሊም 167ን check አድርገው። ሰላምም ማለት አይቻልም። እንኳን እዝነቱን ሰላቱ ማውረድ ተውና እዝነቱንም እንትን ማለት እራሱ አችልም።
አሁን ለምሳሌ በሌላኛው እንደምን አደርክ የሚለው ምክንያቱም ማታ ላይ የተለያዩ ነገሮችን ሰርቶ ከሆነ እነኛ ትዝታዎች እንዲያነሱበት፣ ግን ይሄ ቀጥተኛ የሆነ ሰላምታ ነው ማለት ነው። ምክንያቱም ምንንም አይጠራም፣ ምንንም አያስታውስም፣ ስለ ዱዓ ነው የሚያነሳው ማለት ነው።
አይ ችግር የለውም። በቃ anyways ሼክ ማናቸው እሳቸውም አፍሪካ ቲቪ ላይ ትናንትና ምናምን አይቼው ነበረ። ይቻላል እንዴ እንደዛ ማለት እንችላለን እንዴ ተብለው ተጠይቀው ነው አይችሉም ብለው መልሰውታል። Anyways topic ኣችን ስላልሆነ ወደ ዛሬ topic ኣችን እንመለስ። ቁርአን ምንድን ነው እሱ? ቁርአን ምንድን ነው እሱ?
ቁርአን እንግዲህ የአላህ ሱብሓነሁ ወተዓላ ቃል ነው። ምክንያቱም አላህ በመልእክተኞች አማካኝነት ለእኛ ሰጠን ነውና እያንዳንዱ ሙስሊም መላው ዓለም ላይ ያለው ማህበረሰብ ሊገነዘበው የሚገባው ምንድን ነው በሚለው ላይ ነው ማለት ነው። ምክንያቱም አብዛኞች ከራሳቸው የሚያመነጩት ወይም የሚናገሩት ወይም ደግሞ አጣሞ የሚናገሩ ብዙዎች ናቸው።
ቆይ፣ ቁርአን ያላህ ቃል ነው ነው ያልከው?
Yes፣ ምንም በማያጠራጥር መልኩ።
Okay።
ይህንን ቁርአን የአላህ ቃል ከሆነ ማን የጻፈው?
እንግዲህ የተወረደው በነቢዩ ሙሐመድ ላይ ነው። ከዛም ቀደም በነበሩት ነቢያት አልወረደም ማለት ሳይሆን ቁርአን ነቢዩ ሙሐመድ የተሰጣቸው ተአምር ነው።
Okay፣ መጽሐፉን የተሰጣቸው ወይንስ ወሬ ነው የተሰጣቸው?
በጅብሪል አማካኝነት ለነሱ በሰጠው ቁርአን ለነሱ ነው የተሰጠው። ምክንያቱም እነሱ የመጨረሻኛው መልእክተኛ ናቸው። ነገር ግን
ቆይ ቆይ ቆይ፣ ኢሳ ተመልሶ ይመጣል?
እኔ እየጠየኩ ያለሁት ሌላ ነው።
ኢሳ ተመልሶ ይመጣል አይመጣም?
አንተ ወዴት እየሄድክ ነው?
ኢሳ ተመልሶ ይመጣል አይመጣም?
ቆይ ቆይ፣ ወዴት እየሄድክ ነው አንተ?
ኢሳ ተመልሶ ይመጣል አይመጣም?
ቆይ ወዴት እየሄድክ ነው?
የትም አልሄድኩም።
ኢሳ ይመጣል። ነገር ግን የአላህ ብቸኝነት የአላህ
በቃ thank you፣ በቃ Thank you፣ በቃ Thank you። ወደ topic አሁን ተመለስ። የመጨረሻ መጨረሻ ላይ ኢሳ የሚባል ነቢይ ገና ይመጣል። Anyways ወደ topic ተመለስ እና ቁርአን በጅብሪል አማካኝነት ለሙሐመድ የወረደ ነው አልከን።
Yes.
ሙሐመድ መጽሐፉ ነው የወረደለት ወይንስ እንዴት ነው የወረደለት? ቀጥል። አታውቀውም? ርድዋን ሬድ ዋን። እሺ ልቀይርልህ ጥያቄውን።
ኔትወርኩ እያቆራረጠ ነው መሰለኝ፣ ይቅርታ። እስኪ ምን ነበር የጠየከኝ?
ቁርአን በጅብሪል አማካኝነት ለነቢዩ መሐመድ የወረደ ነው አልከኝ ባልሳሳት።
አዎ ነው። ትክዳለህ እንዴ? ለአንተም ለእኔም ጭምር ነው የወረደው።
Okay፣ ጅብሪል ማን ነው?
ጅብሪል ማን ነው? እንደናንተ ገብርኤል ብለን እንኳን አናከብረውም። ይሄን ታውቃለህ?
እኔ የጠየኩህን ብቻ መልስ።
እኛ ለሰዎች አንሰግድም። የምንሰግደው ለአላህ ብቻ ነው።
Please፣ የጠየኩህን ብቻ መልስ።
እኛ የምንሰግደው ለአንድ አላህ ብቻ ነው። ለሰዎች አንሰግድም።
ምን የጠየኩህ እኔ?
ለየትኛውም ነቢያት አንሰግድም።
ተረጋጋ፣ ተረጋጋ፣ ተረጋጋ።
እኛ ለነቢያት እንደምንሰግድም
እንዴ፣ ያልተጠየቀው ለምን ትቀባዥራለህ? ጅብሪል ለሙሐመድ ቁርአንን አወረደለት አልከኝ። ጅብሪል ማን ነው አልኩህ። ጅብሪል እንደዚህ ነው ብለህ ማስረዳት ነው። አትበሳጭ፣ ረጋ በል፣ ውሃ እየጠጣ አሁን mic ን አንሳና ቀጥል። ለነቢያት ትሰግዳላችሁ አትሰግዱም ብዬ እኔ አልጠየቅኩህም። ባልጠየቅኩህ ላይ ለምን ትመልሳለህ? Mic ን አንሳውን።
መላእክት ነው።
ጅብሪል ነው ያመጣለት ለሙሐመድ ቁርአንን አልከኝ አይደለ?
አዎ።
ጅብሪል ማን ነው? ምንድን ነው? ፍጡር ነው?
መላእክት መላእክት።
I mean መልአክ። Okay፣ ከቁርአን ላይ መላእክት ነው የሚል፣ ጅብሪል መልአክ ነው የሚል ልታሳየኝ ትችላለህ?
አዎ፣ ቁርአኑን ቢዝልህ አነብልህ ነበር።
ይኸው ቁርአኑ አለ፣ ጥቀስ፣ ይከፈትላል።
እሱ እኮ አንተ ከየትም ከየትም እኮ ያመጣኸው፣ አንተ እኮ ሙሉ ቃላትን አታቀርብም። እዚህ ህብረተሰቡን ለማሳሰት ብዙ መረጃዎችን በትክክል እስኪ አንተ አላህ እስኪ ፈጣሪን ፈርተህ አንተና እኛን የፈጠረ አላህ ሆኖ ሳለ አንተ እውነተኛው ክደህ እና ከእውነት ወጥተህ እስኪ አንተ ራስህ እስኪ የሰው ልጅ ከሆንክ
ጥቀስ። ጥቀስ። ጥቀስ፣ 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 ጥቀስ እና እዚህ ቦታ ላይ አለ በል። ሌላ እንትን ስለምን ትገባለህ? አይ ነው ዛሬ shake አድርጓችኋል topic ኡ። ላቀልላችሁ እየሞከርኩ ነው በተቻለ መጠን። ያው ክርስቲያንንም ተቀብዬ ይኸውልህ፣ ክርስቲያን አንተ ነህ ጉድ የሰራህን። ከአንዳንድ ቅስማቸውን ሰበርካቸው በመጀመሪያው ነው። ከመለሳችሁ ሻዳዤ ገሃነም ገባለሁ አልካቸው። አይባልም ነበረ። ከአንዳንድ ከበከባድ ጀመርክ። ይኸውልህ ልጆቹ አሁን ተፍረከረኩ፣ ገና ይገባሉ፣ ተፍረክርከው ይወጣሉ። እኔ አሁን ለማቅለል እየሞከርኩ ነው። የተለመደ ጥያቄ እየጠየቅኩ ማለት ነው።
አላህ የፈለገውን ይመራን የፈለገውን ያጠማን። አንተ አይደለህም። ያው የአላህ ስራ ሆኖ አንተም ከዛ መካከል አንዱ አድርገዋል።
ሬድዋን እኔ የጠየቅኩ ለምን ታለቅሳለህ? ሰው ችግር እኔ አልጠየቅኩም። አላህ የፈለገውን ይመራል አይመራም?
አላህ የፈለገውን ያጠማል፣ የፈለገውን ያቀናል።
እኔ አልጠየቅኩም። ጅብሪል ማን ነው ነው የጠየቅኩ። መልአክ ነው አልከኝ። ጅብሪል መልአክ ነው የሚል ከቁርአን ውስጥ አሳየኝ አልኩህ።
አንተ አይደለም የሚል ቦታ ላይ አሳየኝ።
የለም እንጂ ሲጀመር በሌለበት ላይ አለ ብዬ ለምን እኔ claim አደርጋለሁ? አንተ ነህ እኮ አለ ብለህ
አታውቅማ፣ አታውቅማ፣ አታውቅማ።
ለምን የምትስቀው?
ብታውቅ ኖሮ እንደዚህ አትልማ።
ለምን ነው የምትስቀው? አንተ እኮ burden of proof እኮ አንተ ላይ ነው የሚያርፈው፣ እኔ ልኮ አይደለም። ምክንያቱም Please አዳምጥ፣ አዳምጥ።
ስለማታውቅ ነዋ። አይፈረድብህም።
እኔ ጅብሪል ሰውም ነው አላልኩም፣ መልአክ ነው አላልኩም፣ ጂኒ ነው አላልኩም። ምንም claim አላደረኩም። እኔ ምንድነው ቆይ claim ባላደረግኩ ላይ እንደዚህ የሚል አምጣ ተብዬ እኔ አልጠየቅም።
አታውቅማ። ብታውቅ ኖሮ
ምንም ነው አላልኩም። እኔ ጅብሪልን ቆይ አዳምጥ፣ ቆይ አዳምጥ። አንተ ግን ጅብሪል ማለት መልአክ ማለት ነው አልክ። ሰው መልአክ መሆኑን አሳየኝ ከቁርአን ውስጥ claim ስላደረግክ ማለት ነው። አልተቃወምኩም እኮ እኔ መልአክ አይደለም ብዬ አልተቃወምኩም። ነው ካልክ ግን prove የማድረግ ግዴታ አለብህ ማለት ነው። ማሳየት አለብህ።
አይ ላሳየህ ብለህ እኮ ገብተሃል። አሳየኝ።
እስኪ አሳየኝ። እሺ ጅብሪል መልአክ ነው የሚል አሳየኝ።
አይ አንተ ራስህ እኮ ቆይ እኔ ላንብብልህ ምናምን ብለህ ገብተህ ነበር።
Okay፣ አልገባውም። እኔ አትዋሽ፣ የትም አልገባውም። እኔ አይደለሁም የከፈትኩትም። እኔ ወደ ሶስተኛ ጥያቄ ልለፍ መልስ ስለሌለ።
የትኛው መልስ አቅርበህ ነው?
አይ ቁርአን በጅብሪል አማካኝነት አሁንም ልብ በሉ፣ ከስር በደንብ አስተውሉ። መሰረታቸው ቁርአን ነው። እንደ ታምር የሚያዩት አይደለ? ሲጠየቁ እንዴት እንደሚፍከሰከሱ እዩት። ጅብሪል ለሙሐመድ ችግር የለውም
ያፍለከሰክስ አንተ እኛ እንሳደብም፣
ችግር የለውም
እኛ እንሳደብም፣
አይ ችግር የለውም ተረጋጋ። ለሙሐመድ ጅብሪል
እናስተምራለን እንጂ አንሳደብም።
እንዴት ነው ቁርአን ያወረደለት? እሱን ደግሞ አስረዳኝ። በመጽሐፍ ነው ያወረደለት? በምዕራፍ ነው? በአያ ነው ያወረደለት? በ chapter ነው ያወረደለት? እንዴት ነው? ቀጥል።
እንዳንተ አይነት ጠማማዎች ከማስረዳት ቢያስረዱ ራሱ አይገባማ።
እኮ አትሳደቡም። አሁን መልሱን ብቻ ነው የምንፈልገው።
መልሱ ብትፈልግማ አታጣመምም ነበር። ልንገርህ ወንድም፣
እኮ መልሱን ንገረኝ። ሳላጣምም ነው እየሰማሁ ያለሁት። እኔ ባልረዳ እንኳን ከስር audience ይረዳል። 800 ሰው አለ። ከ800 ውስጥ 200 ቢያንስ ሙስሊም ነው። ለእነሱ ስትል እባክህ ባላባት ይዤሃለሁ፣ መልስልን።
ቆይ አንተ እኔ ልጠይቅህ አንድ ጥያቄ።
ባላባት ይሁንብህ፣ መልስልን።
ጥያቄውን አቅርበው። እሺ።
አቀረብኩ እኮ ምንም እየመለስክልኝ አለም እኮ። አንተን አላጥሞሃል፣ አንተ እንደዚህ ሆነሃል ምናምን ነው የምትለኝ። ምላሽ መልስልህ። ረድዋን እኮ ግራ አጋባኸኝ። ጥያቄ ነው እየሰማ ካልሆነ
እኔስማ ግራ መጋባ።
ጥያቄንም እየሰማ አይደለም እኮ። እኔ በምን ልለምንሽ?
እሺ ጥያቄ
የምትወደው ምንድን ነው? የቂያማ ቀን አላህ ባቱን ገልጦ እሱን ነው የምትወዱትን ስለሚያሳያችሁ ከምትወዱት አንዱ የአላህ ባት ነው። So ባላህ ባት ልለምንሽ።
አንተን እኮ ሙሉ ያደረገው እስላም ነው።
እኮ በቃ እሺ፣ መልሱን ብቻ ስጠኝ። ባላህ ባት ይሁንብህ። ቁርአኑን ጅብሪል ለሙሐመድ በ chapter ነው ያወረደለት፣ በአያ ነው ያወረደለት፣ መጽሐፍ ነው ያወረደለት፣ ንግግር ነው የነገረው። ምንድን ነው 23 ዓመት እችን ቁርአን ለማውረድ እንዴት ፈጀበት? እስቲ ንገረን።
እሺ 23 ዓመት እችን አያ ለማውረድ ነው ያልከው።
አዎ፣ 23 ዓመት እንዴት ፈጀ?
ለ23 ዓመት እስኪ ድምፅን ከፍ አድርጋ አይሰማም?
23 ዓመት ነው ይላል ላይ ነው ደግሞ ይሰማል በደንብ።
ድምፅን
ይሰማል በደንብ ቀጥል። ሀይ ከመጠጥ ቤት ውጣ። አንተ ራስህ ያለው አንተ ነህ።
የአንተን ድምፅ የአንተን ድምፅ ከፍ አድርግ።
በደንብ ይሰማል። ከጎንህ ይኸውልህ እየመከረህ ያለው ሰው አብሮህ ያለው ኡስታዝ ከሆነ ስጠውና እሱ ያውራ። ለሁለት እያወራችሁ የእሱ ምላሽ እስከምሰማ ድረስ እኔን እየሰማ ስላልሆነ ነው።
አይ ማንም የለም
ስለዚህ ግልጽ ነው የተናገርኩት።
ነው እንዴ? አንተ ውሸታም ነህ። መጀመሪያም አሁንም ውሸት ነው። ሌላ የተለየ ነገር አለ እንዴ?
እኔ አላህን አይደለሁም። ኬሩን መኬሩን የሚባለው አላህ ነው። የውሸታሞች ከውሸታ ከአጭበርባሪዎች የባለጠ አጭበርባሪው፣ ከሐሰተኞች የባሰው ሐሰተኛ ከአድመኞች የባሰው አድመኛ የሚባለው አላህ ነው፣ እኔ አይደለሁም። ክርስቲያን ቀጥል፣ አንብበው እሱን ክፍል። ሄኖክ፣ ሄኖክ።
መልስ የላችሁም።
Okay፣ ቀጥል፣ አንብበው እሱን ክፍል እና ማን ነው እሱ ብለን እንጠይቃለን። እሱ ነው።
Okay፣ እሺ። ያ የሌሊት ጉዞ ምዕራፍ የሚል የተሰየመ አለ። ማን እንደሰየመው አይታወቅም። ምዕራፉን እስካሁን የጠየቅነውን ጥያቄ አንድም እየተመለሰ ስላልሆነ ማለት ነው። So 17ኛው ምዕራፍ ቁጥር 1 ላይ ያ በሌሊት ያ ባሪያውን በተከበረው መስጊድ ወደዚያ ዙሪያውን ወደ ባረከውና ወደ ሩቁ መስጊድ በሌሊት ውስጥ ያስኬደው ጌታ ጥራት ይግባው። ከተአምራቶቻችን ልናሳየው አስኬድነው፣ እነሆ እርሱ አላህ ሰሚውን ተመልካች ነው ብሎ ይናገራል። ቁርአን ግልጽና የተብራራ ነው የሚለውን ነገር መጀመሪያ ሙስሊሞች affirm ቢያደርጉልን ገብተው ጥሩ ነው። ይሄ ሰው ማን ነው? ከየትኛው መስጊድ ወደ የሄደው? ከየትኛው መስጊድ ነው የሄደው? ወደ የትኛው መስጊድ ነው የሄደው? ማን ነው? እነዚህን ጥያቄዎች እንጠይቃችኋለን። ይሄ ቁርአን ግልጽና የተብራራ የተባለው ቁርአን ለዚህ መልስ አለው ወይ? By the way በጣም ቀላል ጥያቄ ነው እኮ ሙስሊሞች እየጠየቃችሁ ያላችሁት። ማለት ለእናንተ ይህ ጥያቄ በጣም simple ነበር የሚመስለኝ። ማን ነው ግልጽና የተብራራው ቁርአን ይሄንን ማን ብሎ ይናገራል? ማን እንደሆነ ይናገራል? ከየትኛው የተከበረው መስጊድ ማን ነው? ሩቁ መስጊድ የት ነው የሚገኘው? ያስኬደው ራሱ ማን ነው? የሄደው ማን ነው? ምን ተአምር ነው ያየው? እዚች ቁርአን አንቀጽ ላይ ብቻ 10 15 ጥያቄ መጥቀስ ይቻላል፣ መጠየቅ ይቻላል። 10 15 ጥያቄዎችን መጠየቅ ይቻላል። ግን ለአንዱ መመለስ ይቻላል? አንዱ መመለስ ይችላሉ ሙስሊሞች?
ከአይሻ ቤት ወደ ከዲጃ፣ I mean ወደ ሀፍሳ ቤት ይሆናል። ከአይሻ ቤትም ያው እንደ መስጊድ ሁሉ ጋር መስጊድ ነው ስላለ ነብዩ ከዛ ቤት ወደዛኛው ቤት ሲሄድ ርቆት ነው እያሉ ነው comment ላይ። የሌሊት ጉዞ ከተባለ ሌሊት 11 ሴቶች ጋር በአንድ ሌሊት 11 ሴቶችን፣ በአንድ ቀን 11 ሴቶች እንትን የሚል ከሆነ ሌሊቱን ዘጠኝ ሴቶች ጋር ሲሄድ ሌሊቱን ሲጓዝ ያደረውን ቆጥሮ ስረት ማሜ ነው ከተባለ ሌሊቱን የተጓዘው የታወቀ ነው።
አዎ እሺ፣ ቆይ እስኪ ሬድዋን ከኔ ጋር ምናልባት ያወራል ይመስለኛል። ሬድዋን ወጣ ኢንሻአላህ። ማለት እንዴት ነው ቁርአን ላይ ምንም ነው የላችሁ ማለት ነው ሙስሊሞች? ዝም ብላችሁ ብቻ ምኑን ተረድታችሁ ነው የምታነቡት? ቆይ ምኑ ነው ህይወት የሚሰጣችሁ? ካላወቃችሁት፣ ካልተረዳችሁት፣ ካልተገነዘባችሁት፣ ሀሳቡን ካላገኛችሁት፣ ማን እንደጻፈው ካላወቃችሁ ምኑን አውቃችሁት ነው የምትረዱት እና ማለት የምትመሩበት? በቃ ተጽፎ ስለተሰጣችሁ ብቻ እንኩ ይሄ ተአምር ነው ተብሎ ተሰጣቸው ሙስሊሞች ተአምርነቱ ምን እንደሆነ አይታወቅም። ከዛ በኋላ ሲጠየቁ ግን ስለሱ አይመልሱም። አረ ሙስሊሞች ነቃ በሉ፣ ነቃ ብላችሁ አይምሯችሁን አሰሩ። ነቃ በሉና አይምሯችሁን አሰርታችሁ መልሱልን። So አንደኛ ይሄ ክፍል የሚያወራው ስለምንድን ነው? ይሄ ቀለል መልሳችሁላ በጣም ነው የሚገርመው እኮ የምር ስድብ። የመጀመሪያ ሀሳብ ለማስቀየር ይሞክራሉ። Look፣ ሲጠየቁ ማለት ነው። መጀመሪያ ሀሳብ ለማስቀየር ይሞክራሉ። ከዛ በኋላ አይሳካላቸውም። ከዛ በኋላ ለመዋሸት ይሞክራሉ። ለመዋሸት ሲሞክሩ እሱም አይሳካላቸውም። ከዛ በኋላ የመጨረሻው ሰይፋቸው ምንድን ነው? አንተ ምንም አታውቅም ብሎ ስድብ። በቃ ከነዚህ ከሶስቱ እስካሁን ገብተው የመለሱት አሉ? እስካሁን ከዚህ የተሻለ መልስ ሰምታችኋል? አልመለሳችሁ። ቁርአንን የሚያነብ ሰው፣ ቁርአንን ያነበበ ሰው በመጽሐፍ ቅዱስ አይደለም ለመቀለድ ለመተቸት ምንም ሞራል የለውም። Like መጽሐፍን እንደ ማንኛውም ሰው criticize የማድረግ መብት ሊኖረው ይችላል። እኛ criticize አታድርጉ ምናምን ነገር የሚል ነገር እንትን አንልም።
Criticize ማድረግ ይቻላል። ነገር ግን የእናንተን ቁርአን ይዛችሁ የእኛን criticize ማድረግ ግን moral ground ኣችሁ ለምንድን ነው?
አሉ ይሰማል። ክርስቲያን
ሰላም ነው ብራኬት፣ እንዴት ነህ? እንኳን ደህና መጣ።
እንኳን ሰላም አመሻይ። እኔ ምን አገባውን አንተ በእኛ ቁርአን ገብተህ የምትፈተፍተው ምን አግብቶ ነው? ይመለከታል። ለአንተስ ማስረዳት ሙስሊሙ ግዴታ አለበት እንዴ?
መልሱ እሱ ነው፣ እሱ ነው መልሱ። ምን አገባህ ነው መልሱ።
ምን አገባ ስለ ሙስሊም አንተ ምን አገባህ? ሙስሊም ነህ አንተ?
ቅድምም ብያችሁ ነበር።
ሙስሊም ነህ አንተ?
ቅድምም ብያችሁ ነበር።
እዚህ እየገባችሁ ሙስሊሞች እባካችሁ መልስ የመስጠት
Mute አርግ።
ይመልሳል ብዬ ነበር ያስገባሁት። ከስር ሲፎክር ብራኬት አይ አይ
ወንድሜ።
አይዞን ወንድሜ፣ በርታ በል፣ ጠንከር በል።
እሺ ጥያቄ ምን ነበር? እፎይ?
ገብታል። ጨለማ ነው እኔ ጋ የሚታየኝ።
የመጀመሪያው ወይ ቅድም የጠየቀው የነበረው
Okay፣ ስለ ቁርአን ነው እየጠየቅን ያለው ነው። መልካም፣ ሙስሊም ነህ? ማን ልበል? ሙስሊም ነህ?
ተውፊቅ ይባላል።
መልካም ተውፊቅ፣ ጥያቄያችን ምን መሰለህ?
አዎ።
ቁርአን Okay፣ ቀጥል። እሺ፣ የሰማውን ጥያቄዎች ካሉ
የመጀመሪያው ጅብሪል መላኢካ ለመሆኑ
ከሚቀል ነገር ቀጥል።
አዎ፣ መላኢካ ለመሆኑ የመጀመሪያው ቡኻሪ ላይ ያለው ሐዲስ ነው። أول ما بدأ به رسول الله من الوحي የሚለው የአላህ መልእክተኛ መጀመሪያ ዋህይ የተጀመረላቸው ብሎ
ቁርአን የለም? ቁርአን ላይ የለም? ቆይ፣ ቁርአን ላይ የለም? ቁርአን ላይ የለም?
ከሐዲሱ ቁርአንና ሐዲስ የቁርአን ማብራሪያ ነው። የቁርአኑ ትዝ አላለኝም በአሁኑ ሰዓት።
ቁርአን ላይ የለም?
አሁን የሐዲሱ አምጣልህ።
የለም። መልካም፣ thank you። ተጨባበጥን ተጨባበጥን። ከቅድም ከልጁ ጋር ያወራ ነው ቁርአን ላይ ነበረ። ስለዚህ ቁርአን ላይ የለም። እናመሰግናለን። አሁን ወደ ቀጣዩ እንለፍ። ይሄ አካል ጅብሪል የተባለው ምንም ይሁን ብቻ ነው ቁርአን ለሙሐመድ ያወረደው?
አ።
Okay፣ በምን አይነት ሁኔታ ነው ያወረደለት?
እንዴት በምን ሁኔታ?
እንዴት ነው ያወረደለት? እሱን አብራራልኝ፣ ግልጽ አልሆነልኝም።
ያወረደለት አላህ سبحانه وتعالى ቁርአንን ወደ ሰማዕ ዱንያ ድረስ አምጥቶት ነበር። አላህ سبحانه وتعالى شهر رمضان الذي أنزل فيه القرآن እንዳለው የረመዳን ወራት ቁርአን የወረደበት ወር ነው ይላሉ። ይህን ዑለማዎች ሲፈስሩት ቁርአን ከላይ የወረደው ወደ ሰማዕ ዱንያ ከላይ የሚታይን ሰማዕ ድረስ ያለው አላህ አወረደው። ከዛ በረመዳን አወረደው። ከዛ በኋላ ሲያስፈልግ ሲያስፈልግ ጊዜ ጅብሪል ይዞላቸው ወረዳ ማለት ነው ለአላህ መልእክተኛ። እንደዚህ ነው የወረደው ሁኔታ።
ማስረጃ ከቁርአን።
የቁርአን በየትኛው?
ያ እስከ ሰማይ ዱንያ ሰማይ ዱንያ ድረስ፣ ቆይ፣ ሰማይ ዱንያ ድረስ ሌላይቱን ቀድር መሰለኝ እያልክ ያለው፣ ሰማይ ዱንያ ድረስ ወረደና ከዛ በኋላ ሲያስፈልግ ሲያስፈልግ ጅብሪል ያወርደው ነበር የሚለው።
ለዛ ለማውረዱ የሚለው ኢብን ከሲር ወይ ትከፍታለህ ተፍሲሩ ላይ ሱረቱል በቀራ ስንት ቁጥር ላይ መሰለህ? እስኪ
ቆይ ቆይ፣ ኢብኑ ከሲር ማን ነው? ሰው ነው ወይንስ መልአክ ነው?
ኢብን ከሲር ላይ
ሰው ነው መልአክ ነው?
አይደለም። አይ እንደዛ ከሆነ ምን ብሎ ነው ከአሁን በኋላ ከዚህ በፊት ኢብኑ ከሲር እንደዚህ ብለዋል የሙስሊሞች ምን ትሉ ነበር አይደል? ኢብኑ ከሲር እንደ ማስረጃ ነው አድርጋችሁ የምትይዙት። አሁን ኢብኑ ከሲር የሚፈስረው የቁርአኑን ማብራሪያ ነው።
ኢብኑ ከሲር መቼ ነው የመጣው? ቆይ ቆይ፣ ችግር የለውም። ቆይ ቆይ፣ One one።
ከሀዲስ ያለው ነው።
ኢብን ከሲር መቼ ነው የመጣው? በስንተኛው century ነበር የነበረው?
መቼም ይምጣ ሀዲስ ነው የሚያመጣው እሱ። ከሀዲስ ነው የምናየው።
ችግር የለውም።
እሱ ያለው ሀዲሱ ከዛ ከሀዲሱ እናየዋለን።
መቼ ነው የነበረው? ቆይ ቆይ፣ መቼ ነበር የነበረው? ቆይ፣ ኢብን ከሲር መቼ ነበር የነበረው? ነብይ ከሞተ ከ700 ዓመት በኋላ የመጣ ሰው ነው አይደል?
ዛሬ የሚምጣ እሱ መኖሩ ሰውን እሱ መናገሩና ሀዲሱ ይለያያል።
Thank you. ቆይ ስለዚህ ቁርአን ላይ ማስረጃ የለም።
እሱ የሚናገረው ሀዲስ ከሆነ
Still አሁንም ቁርአን ላይ ማስረጃ የለም። Look፣ ለቁርአናቸው ማስረጃቸው ማን ነው? ነብዩ ከሞተ ከ700 ዓመት በኋላ የመጣ ሰውዬ እንዲህ ብሎ ስላለ እሱን መመሪያ ቆይ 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 please፣ ሀዲሱ ራሱ ማን ነው?
አይደለም አይደለም፣ ተሳስተሃል። እንደዛ ሳይሆን ሀዲስ ነው ሀዲስ ነው።
ምንድን ነው? ሀዲሱን ራሱ ገና እንጠይቃለን እኮ እሱንም። እኛ ቁርአን ላይ ነው ገና እየጠየቅን ያለ ነው። ቁርአኑ ላይ ማስረጃ አለ። ቁርአን ግልጽና የተብራራው ነኝ ብሏል። ቁርአንን ስለ ራሱ የሚጠየቀውን ይመልሳል ወይ? የትኛውም ሙስሊም ቁርአንን ብቻ ይዞ እኛ ፊት መቅረብ፣ እኛ ፊት መሞገት፣ አምላኩን ማስረዳት፣ ሃይማኖቱን ማስረዳት አይችልም። ማንም በ confidence ምነግራችሁ 2018 ይህንን ነው የምናፈርሰውና የምናሳያችሁ። እስልምና ቁርአንን ይዞ ትናንትና በመጡ ሰዎች የተጠጋገነ፣ የተለጣጠፈ፣ ቀለም የተቀባባ አጤር ራዘው በሚሄዱ በእሷ ይሸውዷችኋል እንጂ ቁርአንን ብቻ ይዘው ማንም መቆም እንደማይችል እኛ ፊት እናሳያችኋለን። 2018 ላይ ይህን በደንብ እናሳያችኋለን። ማንም ማለት ነው። Anyways አሁን ዋን ዋን maybe mic ን አንሳውና የትኛውንም ጥያቄ ቁርአን መመለስ ማይችል ነው። የትኛውንም ጥያቄ ቁርአን በራሱ መመለስ የማይችል፣ ግልጽ ያልሆነ፣ ያልተብራራ፣ ብቁ ያልሆነ፣ ከመጽሐፍ ደረጃ እንኳን ሊካተት የማይችል ደካማ መጽሐፍ ነው። ውስጡ ያለውን ታሪክ እንኳን በስርዓት ያልዘገበ ማለት ነው። ስለምን እያወራ እንደሆነ እንኳን ግልጽ ያልሆነ መጽሐፍ ቢኖር ቁርአን ይባላል። እነ ስማ የጻፉት እንደ ዴርቶ ጋዳ እንኳን የተሟላ የታሪክ ፍሰት መቼት አላቸው። ቁርአን መቼ ተጻፈ? የተጻፈ ምንድን ነው? በማን ወረደ? የት ምን ቦታ? Full evidence፣ full መረጃ አይሰጣችሁም። ዋን ዋን።
Asumaan baafachuudhaan naannoo dide garuu kan tamfoon siin jedhe ishee.
ሙሀጅር።
ናም።
Siifan erga ishee.
ሰላም።
እንዴት ናችሁ? እንዴት ነው? ሰላም ናችሁ?
ነው?
አለን ደህና።
ይመስገን ነው። መልካም። ቁርአን ግልጽና የተብራራ ነው ብለህ ታምናለህ?
እንደዛ ሳይሆን ያው እኔ ብዙም ስለ እውቀት ምናምን ብዙም ስለሌለኝ ለማብራራት ሳይሆን ያው እነሱ የሚሉት ላይ አንድ ጥያቄ ሳይመልሱ ደጋግማችሁ ደጋግማችሁ ጥያቄ ላይ ጥያቄ መደረባችሁ ነው እንጂ እኔ እያዳመጥኩ ነኝ። ያው ከእናንተ ትምህርትም የወሰድኩ ነኝ። ከሁለቱም ላይ ትምህርት የወሰድኩ ስለሆነ እንደዚህማ ትምህርት ምንም የትኛውም ትምህርት የወሰድኩ አይደለም።
አይ ትወስዳለህ።
አባባሌ ደግሞ ያው አንድ ጥያቄ ሳይጨርስ
በደንብ ቆይ፣ ማንም አልከለከለም እኮ። ማንም ጥያቄ እንዳጨርስ ምላሽ አትመልስ የተባለ የለም። ምን አገባና ነው የምትጠይቀን? እንዳትጠይቅ እንዳነካ ነው ያለው። እንትናም ገብቶ ማን ነበረ? ብራኬት ገብቶ፣ ብራኬት እንግዲህ ሰሞኑን እኔ ቤት የሚገባ ረጅም ሰዓት የሚያዳምጥ፣ የሚያውቀውን የሚመልስ ማያውቀውን አላውቅም ብሎ የሚቀመጥ ሰው ነበር። ዛሬ ግን topic ኡ ትንሽ ከበድ እንዳለበት አይቻለሁ። Comment ላይ ስድቦቹን አይቼ ነው ያስገባሁት። ልክ እንደገባም እንደዛ ነው። ምን አባ ገባ ስለኛ መጽሐፍ ለምንድነው የምትጠይቀው? አትጠይቅ በቃ እንዴ! ለዘመናት እናንተ እኛ መጽሐፍ ትጠይቁ የለ እንዴ? ኡስታዞቻችሁ ለዘመናት መጽሐፍ ቅዱስ ታማኝ አይደለም፣ መጽሐፍ ቅዱስ ተበርዟል፣ መጽሐፍ ቅዱስ ተቀዷል፣ መጽሐፍ ቅዱስ እንዲሆናል፣ የእናንተ ተቃጥሏል ስንል አትከፉ። ይህንን የራሳችሁ መረጃ ዘንድ ነው። መጽሐፍ ቅዱሳችሁ ታማኝ አይደለም፣ ጸሐፊዎቹ አይታወቁም ብላችሁ እኛን አላችሁን። ይኸው የእናንተ መጽሐፍ ጸሐፊያችሁን አምጡ እስቲ ቁርአናችሁ ላይ ብለን ስንል የለም መልስ። ለምን ትጠይቃለህ? የእኛም መጽሐፍ ለምን ነካህብን? እገልሃለሁ፣ አንተ ጧራ ነህ፣ አንተን ቆሻሻ ነህ፣ አንተ ነጃሳ ነህ። መልሱ።
አይ በመሰዳደብማ የሚመጣ ነገር የለም። ያው ሁሉም ነገር ተከባብረን ነው አብረን እስካለን ድረስ ያው መሰዳደብ ሳይሆን ያው ያለው ነገር መጠያየቅ ነው። ያላወቀውን እንዲያውቅ ማድረግ ነው።
በዚህ በቃ አዳምጥ አንተ።
እና እውነተኛው ነገር ማስተማር ስለሆነ ያው ሁሉም ነገር እያደማመጣቸው ቢሆን ነው እንደ ሀሳብ ነው የመጣሁት።
አዳምጥ አዳምጥ በቃ እሺ አዳምጥ።
ለማዳመጥ ነው የገባሁት። አዎ፣ ችግር የለውም።
ዋን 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 ዋን
Nagaatiin gaafadha.
ዋን ዋን።
ይሰማሃል? ዋን ዋን mic ዝግ ነው እያወራ ከሆነ።
Invite ልኬለት topic ኡ ከበድ ብሎታል። አርግብለት። እሺ ቀለል አርግለት።
ያ አሁን እኮ ቆይ፣ አሁን ቁርአንን ማን ጻፈው ከሚል ጥያቄ በላይ ቀላል ጥያቄ አለ ለሙስሊሞች?
ይህንንማ ማንም አያውቀውም፣ አይመልሱትም።
እሺ ስለ ቁርአን ምንድን ነው? እሺ ቁርአን ምንድን ነው ሙስሊሞች?
በቃ እንደዛ ወይ
አሁን እኮ ግራ ገባን። በቃ ጥያቄውንም መልሱንም እኛ አዘጋጅተን እንስጣችሁ። እንዴት ነው ነገሩ?
የአሁኑ እኮ የመለስኩልኝ ነበር። ዝም ብላ ነው
ዋዋን ችግሩ ምን መሰለ? መልስህ ኪስ የሚገባ ነው። እኛ የጠየቅነው ምንድን ነው? ቁርአን ግልጽና የተብራራ ነው አይደለ?
የተብራራ ነው። ከሀዲስ ጋር ነው የሚብራራው ብቻው ሳይሆን አላህ ሱብሓነሁ ወተዓላ ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ የሚለው ቁርአንን አወረድንልህ ቁርአኑን ለሰዎች ልታብራራ ነው የሚለው። ቁርአን የሚብራራው በሀዲስ ነው ብቻ። አሁን ቁርአን ላይ ጥቅልል ቃላቶች ብዙ ቃላቶች አሉ። ምሳሌ وأقيموا الصلاة ይላል ቁርአን ላይ፣ ሰላት ሲገዱ ይላል። ሰላት እንዴት እንደሚሰገድ፣ ዙሁር አምስት ረካ እንደሚሰገድ፣ ሱብሂ ስንት ረካ እንደሚሰገድ ይሄ ሁላ በሀዲስ ነው። ሀዲስና ቁርአን የተያያዙ ናቸው። የሀዲስ ማብራሪያ ነው ቁርአን ማለት ነው።
ስለዚህ ምን እያልከን ነው? 2951 አንዴ ክፈትልን ክርስቲያን። መልካም ጥሩ ነው። እንደዚህም ስታምኑ ቁርአን ራሱን ችሎ እንደማይቆም ማመናችሁም አንድ ነገር ነው። እናመሰግናለን። By the way እኛ መጽሐፍ ቅዱሳችን የተብራራና ግልጽ ነው ብለን እንደናንተ ሳንፎክር እኛ ማስረዳት እንችላለን። እኛ መጽሐፉን በእነሱ ላይ የሚነበብ ሆኖ በአንተ ላይ ማውረዳችን አይበቃችሁምን? በዚህ ውስጥ ለሚያምኑ ህዝቦች ችሮታና ግሳጼም አለበት። አይበቃህምን ብሎ አላህ ሲያበቃ አይበቃንም ብለው ሙስሊሞች ቁርአን በቂ አይደለም እያሉ ነው። 6:114ን ክፈተው። አላህ ግን በቂ ነው ብሏል። እነሱ ግን አይበቃም እያሉ ነው። ከአላህና ከሙስሊሞች ማንም ያውቀው? Obviously ሙስሊሞች ያውቃሉ። ሙስሊሞች በደንብ ታውቃላችሁ ከአላህ ይልቅ። ምክንያቱም አላህ ግልጽ በቂ ነው ብሎ ዋንዋን መጣና በቂ አይደለም፣ ከሀዲስ ጋር ነው በቂ የሚሆነው ቁርአን እንጂ ብቻውን በቂ አይደለም ማለት። Okay።
የተፈለገበት ዝም ብሎ ማገጃጃ ሳይሆን የተያያዘ ነው።
ያ መጽሐፉን ማገዣ እፈልጋለሁ አይልም። ያው እዚህ ጋርም ደግሞ ልድገም። ያ እርሱ ያ መጽሐፉን የተብራራ ሆኖ ምን የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ ዳኛ እንፈልጋለሁን በላቸው። ሌላ ማብራሪያ አያስፈልግም፣ አላህ ካወረደው መጽሐፍ ከዚህ ውጭ እያለ ነው። ሙስሊሞች ግን ካላህ ይልቅ ስለሚያውቁ ኢብን ከሲር ይሉሃል። ኢብን ከሲር ማን ነው? ትናንትና የመጣ ሰውዬ ግልጽና የተብራራ ነው መጽሐፉ፣ ከዚህ ውጭ ሌላ አትፈልጉ እያላቸው ቁርአኑ ሆኖ ነው። አላህ ተሳስተሃል፣ አንተማ ግልጽ አይደለም፣ ትንሽ ማብራሪያ ያስፈልጋል፣ ሌላ መጽሐፍ እንጨምርልን። አላህ ተሳስተሃል፣ ተሳስተሃል፣ ቆይ ቆይ ትንሽ ማብራሪያ እንስጥህ አይነት።
ምክንያት
ስለዚህ look ዋን ዋን እንስማማ። ቁርአን ጅብሪል ነው ያወረደው ወደ አላህ ብለኸኛል። አሁን በጣም እያስጨነቁ እንደሆነ ይገባኛል። ይህ topic በጣም በጣም ለሙስሊሞች አደጋ ነው፣ እናውቀዋለን። መስታወት ቤት ያለው ቀድሞ ድንጋይ ወረውረን ብለናችኋል ከዚህ በፊት። ባነሳችሁ topic፣ በምታመጡት topic ክርስትና ላይ mock ባደረጋችሁት እናንተ ላይ ስንመልሰው the worst ይሆናል። አይደለም ጸሐፊው ያመጣው አካል አይታወቅም፣ የት እንደተወረደ አይታወቅም። ቁርአን በራሱ insignificant ምንም ትርጉም አልባና value የሌለው መጽሐፍ እንደሆነ ሙሉ ምዕራፉን እስቲ አብራሩ እያልን ብንጠይቃችሁ አንዱን ሳታብራሩ ታልፋላችሁ። የግዴታ ትናንትና የመጣ ከ600 ከ700 ከ800 ዓመት በኋላ የመጣ ሰውዬ ቁርአንን ከጊዜው ጋር እንዲሄድ አድርጎ ጥያቄ ስለተነሱበት ምላሽ የሰጡትን ሰዎች ታመጣላችሁ እንጂ ቁርአን በራሱ ምንም ምንም እንደሆነ ተአምር ነው ያላችሁት መጽሐፍ ተአምር እንዳልሆነ በደንብ እናሳያችኋለን።
አንድ አምጣ እስኪ። አምጣ አምጣ።
የመጀመሪያው ቁርአን ተቃጥሏል። በመሐመድ ጊዜ የተጻፈው ቁርአን አላችሁ? ዋዋን
ቁርአን የተቃጠለ ነገር የለም።
በመሐመድ ጊዜ የተጻፈ ቁርአን አለ? አሁን ቁርአን በመሐመድ ጊዜ የተጻፈው እጃችሁ ላይ
ያ ጊዜ ያ ቁርአን ነው። አላህ ሱብሓነሁ ወተዓላ ይጠብቀዋል።
ቁርአን በመሐመድ ጊዜ የተጻፈው አለ ወይ?
ያ በእስክሪፕቶ በዛ ጊዜ የተጻፈው በቀለም በዛ በመድ የተጻፈው ያን ጊዜ የለም፣ ግን የተጻፈው ቁርአኑ ራሱ አለ፣ የተወራረሰ ማለት ነው።
ጎበዝ፣ ቆይ።
አለ።
ስለዚህ በመሐመድ ጊዜ የተጻፈው ቁርአን ምንድን ነው የሆነው? ምንድን ነው ወሰደው? የለም ያልከው ምን ወስዶት ነው? በመሐመድ ጊዜ የተጻፈው ቁርአን ምን ወሰደው? በመሐመድ ጊዜ የተጻፈውን ቁርአን
የተጻፈው ስትል ምንድን ነው? ቁርአኑ አለ። ቁርአኑ ራሱ የሚነበበው አሁን ቁል ሁወላሁ ተብሎ የሚቀራው በዛ ጊዜ የነበረው ነው።
በሙሐመድ ጊዜ የተጻፈው፣ ሙሐመድ በነበረ ሰዓት አንድም ቁርአን አልተጻፈም።
አልተቀየረም።
ተቀየረ አልተቀየረ በኋላ የምንመጣበት ነው። በሙሐመድ ጊዜ የተጻፈው ቁርአን አለ የለም? አሁን
ተጽፏል። ሰሃባዎች ጽፎ ነበር።
አለ። አሁን እሱ
የለም።
የለም። ምን ወሰደው?
በመዲና ምናምን ያለ አለ፣ ግን እኛ ዘንድ የለም።
Okay፣ ያንን ምንድን ነው የወሰደው?
አይቆዩም። አሁን ቁርአን ቢወጣ ቆዳው ምን ተብሎ ይበላሻል። እንደዛ ነው።
Okay፣ ቆዳው ምናምን
ቃላቱ እንዳለ ነው፣ እንደ ድሮ ነው።
መበላሸት ብቻ ሳይሆን ተቃጥሏል። በመሐመድ ጊዜ የተጻፈው ቁርአን። እናመሰግናለን። ለማንኛውም look፣ original manuscript አለን ብለው የሚፎክሩት ሙስሊሞች ተረት ተረት። Original የሚባለው ምንድነው? ምን ሲሆን ነው? በመጀመሪያ የተጻፈችው ማለት ነው። Original ማለት original manuscript የላቸውም፣ የላቸውም። Period። ለአንዴና ለመጨረሻ ጊዜ ፋይል እንዘጋዋለን። 2018 ማደነፉበት ማፈነጩበት ይሆናል ማለት ነው። Period። የለም። በመሐመድ ጊዜ የነበረ በአጥንት ላይ በቴምር ቅጠል ላይ ወዘተ ሲጻፍ የነበረው ተረት ተረት የለም። አይደለም በመሐመድ ጊዜ፣ በአቡበከርም ሆነ በኡስማን ጊዜ የተጻፉት ቁርአኖች የሉም። እነሱም ቀጣይ ወደፊት እናያቸዋለን። ከዛ በኋላ የሚመጡት የጻፏቸው ቁርአኖች አሁን original manuscript ኣቸው ይገኛሉ፣ እናያቸዋለን ማለት ነው። ግን ስለ manuscript ከማውራታችን በፊት ራሱ ቁርአን ምንድን ነው? ማን ነው ያመጣው? ማን ነው የመጣው? የት ነው የመጣው? ቁርአኑ ይመልሳል? No።
ይቅርታ፣ እዚህ ላይ አንድ ጥያቄ አለኝ።
ምንድን ነው ጥያቄ?
እዛ ላይ እንደተቃጠሉ በምን ማስረጃ ነው እናንተ ተቃጥሏል የምትሉት? ማወቅ እፈልጋለሁ።
እሱን
እንደተቃጠለ እንደሌለ እንዴት አወቃችሁ?
ተማመን እኮ።
እኛ ሊያውቅ እፈልጋለሁ።
ተማመን። ይሄንን እኮ ቁርአናችሁ በመጀመሪያ እችንን እንጨርስ እንጂ እሱን እናሳያችኋለን።
እንደዛ ሳይሆን አጠያየቄ ልክ ካልሆነ ይቅርታ። ግን እንዴት ነው ያወቃችሁት? ከጠፋም ከሌለ የነበረውም ደግሞ ምን ነበር፣ እንዴት ነበር ለማለት ፈልጌ ነው።
ምክንያቱም ቁርአናችሁን አሁን እዚህ ጋር እንጨርስ ብዬ ነው። ቅድሚያ እንተማመን። ቁርአን እንዴት ነው የወረደው፣ ምንድን ነው የወረደው የሚለውን ተጨረስን በኋላ ግዴታ ወደ አዲስ ስገቡ አዲስ እንገባለን ማለት ነው። ወደ አዲስ ስገቡ ደግሞ ኡስማን ሰብስቦ አቃጥሎታል። እሱን ከቡሃሪ ማሳየት እንችላለን ማለት ነው። ሰብስቦ original manuscript ኦቹን ሰብስቦ፣ original manuscript ማለት በፊት በመጀመሪያው የተጻፉበት እነኛን ሰብስቦ አቃጥሏቸዋል። ይህንን በቀላሉ ሳዲቅና ሳኒ የአማርኛ ቁርአን በተረጎሙበት ላይ መግቢያው ላይ ህዳጉ ላይ page 11 ይመስለኛል፣ ቁርአን አማርኛው ካለ በትርጉሙ ያለ ማለት ነው። ከተፍሲሩ ጋር አብሮ ካለ ትልቁ ቁርአን check አድርገው እዛ ላይ በደንብ አብራርተውታል። ቁርአን እንደተቃጠለ፣ የመጀመሪያው ቅጂ እንደተቃጠለ፣ ኡስማን እንዳቃጠለው አስቀምጠውልሃል። በትርጉሙ ላይ እዛው ላይ አስቀምጠውልሃል። መግቢያው ላይ ይኸው።
ከዛ በፊት ያለውን እንኳን እኮ እንኳን እዛ ጋር ይቅርና እኮ ከዛ በፊትም ያለውን ፍየል ራሱ በልተዋለች።
በማስረጃ ነው የምፈልገው።
ፍየል የበላቸው አንቀጽ አለ። የአላህን ቃል ፍየል በልተዋለች።
እ?
ምን ቁርአኑ እንደተቃጠለ ነው ማስረጃ እንፈልገው?
አዎ።
ብናሳይህስ?
አይ እንድታሳዩኝ ፈልጌ ነው እኔ።
ብናሳይህስ?
እሱማ እንደተቃጠለና በምን እንዴት እንደተቃጠለ፣ ይሄ ደግሞ ያለው በፊት ደግሞ የነበረው ምን አይነት ቁርአን እንደነበረ ማወቅ ፈልጋለሁ። መቃጠሉ ብቻ ሳይሆን ምን አይነት ቁርአን እንደነበረ ከዚህ ጋር ይመሳሰላል ወይስ አይመሳሰልም የሚለው ነገር።
ቆይ፣ ተቃጥሏል እኮ። የተቃጠለን ነገር ይመሳሰላል አይመሳሰልም ብለህ መሞገት አትችልም። ምክንያቱም አጥፍታችሁታል። ያ ነገር እንትን እንዳይመጣባችሁ ሚስጥሩ እንዲደበቅ አጥፍተውታል። አመድ ሆኗል፣ ተቃጥሏል እያልኩ ነው። ካቃጠልከው በኋላ ይመሳሰላል አይመሳሰልም ብለህ አታወራም። መረጃው እንዲጠፋ ምን አድርጎታል? ልዩነቱን ለመደበቅ አቃጠለው ኡስማን። 4987ን ቡሃሪን አንዴ ክፈትልኝ። ይህንኛው topic ኣችን አይደለም actually፣ ቀስ ብለን ስለምንገባበት ወደፊት አሁን ቅድሚያ ግን ቁርአኑ ራሱ ማን ነው እንዴት ነው የሚለው ነው።
ማቃጠል
Audience በደንብ ተምሮ እንዲሄድ ማለት ነው የምንፈልገው። እ? ቁርአን እንደተቃጠለ አታውቅም? እንትኖቹ ኮፒዎቹ እንደተቃጠሉ አታውቅም? Fragment ኦቹ እንደተቃጠሉ አታውቅም? እንትና ዋንዋን
መቃጠል እኮ ተቃጥሏል ራሱ ሳይሆን አሁንም ይቻላል እኮ፣ ወይ በውሃ የተበላሸው ቁርአን የተቀዳደደው ከሆነ ወይ በውሃ ይገባል ወይ ይቃጠላል።
Thank you. ስለመበላሸት አይደለም። የመጀመሪያው በመሐመድ
መቃጠሉ ሁሉ ተቃጥሏል ማለት
ቆይ፣ በመሐመድ ጊዜ የነበሩት ኮፒዎች the whole አሁን አሉ ወይንስ ተቃጥለዋል? በኡስማን ጊዜ?
አሉ።
አንድ ማስረጃ ብቻ ስጠኝ።
አልተቃጠሉም አሉ።
አንድ ማስረጃ ብቻ፣ ብዙ አይደለም የምፈልገው፣ አንዲት ማስረጃ ብቻ። ይኸው ከፍ ላድርግህ።
ሳይሆን
ንጽጽር ሁሉ አቆማለሁ።
አይደለም።
ንጽጽር ሁሉ አቆማለሁ። አንድ ማስረጃ ብቻ አምጣ። አንድ ቁርአን እንዳልተቃጠለ ቁርአኖቹን አንዱን የተጻፈውን አንዱን ብቻ አምጣ እናሳየኝ።
መጀመሪያ ስማኝ፣ እንዴት በለኝ።
ንጽጽር ሁሉ አቆማለሁ አልኩህ።
አይደለም።
አውጣው፣ አሳይ፣ አሳይ።
አሁን ስማኛ።
እየሰማሁ ነው።
መጀመሪያ ሳንስማማ እንዴት ይባላል?
ቆይ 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 ምክንያቱም በሙሐመድ ጊዜ የተጻፈው ቁርአን original ኡ ጽሁፍ አለ ብለህናል።
ስማኝ።
አውጣው፣ አሳየን። Original ኡ በሙሐመድ ጊዜ የተጻፈውን ቁርአን ሙሐመድ እያለ የተጻፈውን አሳየን። Go ahead ዋዋን። እኔ ንጽጽር እንደውም ቀላሉ ማስቆሚያ መንገድ ቀላሉ ማስቆሚያ ያልኩት ምናምን ብለህ ለማብራራት አትሞክር።
ያልኩህ ምን መሰለህ? አየህ
ሁሉም ነው የተቃጠለው ወይንስ የቀረ አለ ስልህ No አልተቃጠለም አለ፣ የተወሰነው ተቃጥሏል አለ ነገር ብለሃል።
አይ ማብራሪያ እኮ
አሳየኝ። ንጽጽር አቆማለሁ አልኩህ።
የሚጽፈው እኮ የሚጽፈው ብዙ ነው አይደል? ኡስማን ብቻ አይደለም የሚጽፈው።
እሺ የሚሆነው እኔ አንድ ነው የጠየኩህ።
ኡስማን ኡስማን ያን ቢያቃጥል ያ ሌሎች አሉ።
እኔ አንድ ነው የጠየኩህ። እኔ አንድ ነው የጠየኩህ። ብዙማ ከሆነ እኮ ብዙ መረጃ ማምጣት ትችላለህ። እኔ ግን አንድ ነው የጠየኩህ።
ምን ጠየቅከኝ?
ምንድን ነው የጠየከኝ? አየህ ጥያቄ ሁሉ ጠፋብህ፣ መልሱን ስለማታውቀው። መልሱን ብታውቀው ጥያቄ ጠፋብህ።
ኧረ
አይምሮ ጢን አለበት።
ያ አይዞህ መቼም አመለሱትም። የቢሊየን ጥያቄ።
መቃጠል ተቃጥሏል። ይሄ የታወቀ ነው። ነገር ግን ሁላ ቁርአን ሁላ ተቃጥሏል ማለት አንተ ነው ማስረጃ ማምጣት አለብህ። ያ ኡስማን የሚጽፈው እንደተቃጠለው ግልጽ ነው። አሁንም ይቻላል ወይ ማቃጠል ወይ በውሃ ማስገባት የተቀደደው።
በቃ Original ማለት የመጀመሪያው ጽሁፍ ነው። የመጀመሪያውን ጽሁፍ አቃጥሎ ለራሱ የሚመቸው አይነት ጽሁፍ አጽፎ አስቀጥሏል። የእሱም ጽሁፍ ደግሞ የለህም። የእሱም original ኡ ጽሁፍ አሁን የኡስማንም እሱ አለ ወይ ብል የለም። እሱም ራሱ አሁን topic ኣችን ስላልሆነ እዛ ውስጥ this much መግባት አልፈለግኩም በጊዜው፣ ምክንያቱም በ level ነው እያደገ የምንሄደው audience በደንብ ማወቅ ስላለበት ማለት ነው። በቁርአን ላይ ያለን ተረት ተረት ለዘመናት የቀጠፋችሁበትን the whole ከመጀመሪያው ጀምረን ማፍረስ ስላለብን እንዴት ነው የመጣው፣ ማን ያመጣው፣ ማን የጻፈው፣ እያንዳንዷን point by point እያየን 2018 የምፎክሩበትን ተረት ተረት አፍርሰን እናሳያችኋለን ማለት ነው። So አሁን ቅድሞ ለጠየቅኩህ ብትመለስና ብመልስልኝ ደስ ይለኛል። መመለስ ትችላለህ የቅድሙን?
አይዳ ሁሉ ቁርአን አልተቃጠለም ነው። አንተ ተቃጥሏል የምትለው original ሁላ ተቃጥሏል ካልክ አንተ ማስረጃ ማለት ነው።
አሁን ስለመቃጠሉ topic አይደለም። Topic አይደለም። ስለመቃጠሉ ቡሃሪ 4987 ላይ check ማድረግ ትችላለህ። እዛ ላይ ኡስማን አቃጥሎታል። ብዙ መረጃዎች ልሰጥ እችላለሁ እንደተቃጠለ። Topic አይደለም። አሁን እሱ ቁርአን ተቃጠለ ብለን የምናወራው እኮ ቆይ ተጻፈ ስንል ነው።
Topic እንደ
ተጻፈ ስንል ደግሞ ማን ጻፈው አለ። ማን ጻፈው ደግሞ ምን ጻፈ አለ። እነኝን ካለፍክ በኋላ ነው ተቃጠለ የሚመጣው። ገናኛ ያለ ነው ቁርአኑን ራሱ ማናመጣው ምንድን ነው ቁርአን ላይ ነን። ከዛ ሙሐመድ ጋር ይመጣል። ከዛ አቡበከር አለ። ከዛ በኋላ ነው ወደ ኡስማን ጋር የሚመጣው። እኛ ገና ያለ ነው ገና ቁርአኑ ራሱ ገና መጀመሪያው ቃሉ ላይ ነን። ገና እሱን step ሳታልፍ ስለመቃጠል ለምን እናወራለን? ገና መቃጠል የምናወራው ሲጻፍ ነው።
ማን አመጣው ለሚለው ጅብሪል ነው ያመጣው። አላህ በቁርአን በግልጽ ቃላት አስቀምጦታል። نزل به الروح الأمين ብሎ በቁርአኑ ይዞ ወርደዋል።
እሺ እንዴት ነው የወረደው?
መንፈስ ቅዱስ ብሎ ታማኝ የሆነው ይዞት ወርደዋል።
ቃል ነው ይዞለት የወረደው ወይንስ ምዕራፉን ነው ይዞለት ሲመጣ የነበረው?
على قلبك ብሎ በአንተ በልብህ ላይ ወርደዋል ብሎ በግልጽ አስቀምጦታል። ይዞ የወረደው ጅብሪል ነው።
ስለዚህ ቃላቱን ነው ይዞለት የመጣው፣ ምዕራፉን ነው ይዞለት የመጣው ወይንስ መጽሐፉን ሙሉን ነው ይዞለት የመጣው?
ቃላቱን ነው።
መልካም፣ ቃላት ነበር እያመጣ ሲነግረው የነበረው ማለት ነው።
ያገባቸዋል፣ እሳቸው እ?
ቃላት ነበር እያመጣ ሲነግረው የነበረው ማለት ነው።
የቁርአንን ቃላት።
Alright፣ እሺ። ከዚህ በፊት የነበሩት መጽሐፍቶች እንደዛ ነበረ ሲወርዱ የነበሩት?
ተውራት እንደዛ አይደለም። ሌላው አላውቅም። ተውራት በአንዴ ነው የወረደው በሙሳ ማለት ነው። وكتبنا له في الألواح እንዳለ አላህ سبحانه وتعالى ለሙሳ በእጃችን ጽፈን ሰጠነው ይላል ተውራትን ማለት ነው። አንድ ላይ ነው የወረደው። እንጂል አላውቅም ብቻ እንጂል እንዴት እንደወረደ።
እሺ መልካም።
ቁርአን እንደዛ ነው።
Look፣ ተውራትን አላህ በእጆቹ ጽፎ፣ አራት ነገሮች በእጁ የሰራቸው አለ አላህ። ተውራትን በእጆቹ ጽፎ፣ ራሱ በእጁ ጽፎ ለሙሳ ከሰጠው፣ ከሁሉም አልቆታል አብልጦታል ያላችሁትን መሐመድን ደግሞ በእጁም አልሰጠውም ራሱም አልነገረውም፣ የነገረው ጅብሪል ነው ብለኸኛል። መልካም ይሁን እሺ። እና ይሄ መጽሐፍ ነው እንግዲህ ከሁሉም ይበልጣል የተባለው፣ አላህ በእጁ ከጻፈውን መጽሐፍ ይበልጣል የሚሉን ጅብሪል የሚባል አካል ለሙሐመድ መጥቶ ነገረው። ከዛ ሙሐመድ ደግሞ ሰማ። ያ የሰማው ማን ነው የጻፈው?
መጽሐፍ ይበላለጣል አላልንም።
ማን የጻፈው? የሰማው ችግር የለውም።
ነቢያቶች ካነ እንጂ።
ማን የጻፈው? መሐመድ የሰማውን መጽሐፍስ ማን የጻፈው?
ሰሃባዎች።
ሰሃባዎች እንደጻፉት እስቲ ከቁርአን ማስረጃ ስጠኝ።
ያው ቅድሞ አምጥተሃል አንተ ከቁርአን ማስረጃ፣ ከቁርአን ሳይሆን ከኡስማን እንደጻፈ ቅድም አምጥተሃል። አቃጥሎታል ምናምን የሰማው ያልክ ማለት ነው። ከቁርአን ያሳቢ ሰው የለም።
ስለዚህ በቁርአን ውስጥ ማን እንደጻፈው ቁርአንን ማስረጃ ማግኘት አንችልም አይደለ?
ያዙ ይላቸዋል። ለምሳሌ ይዞላችሁ የመጣው ቁርአንን ያዙ ብሎ ያዛቸዋል፣ ሰሃባዎችን ማለት ነው። ጻፉ ማለት ነው። ጽፋችሁ ያዙ ይላቸዋል። وما آتاكم الرسول فخذوه፣ ረሱሉ ይዞላችሁ የመጣው ነገር በደንብ ያዙት ይላቸዋል።
ማን ነው ረሱል? ማን ነው ረሱል? ማን ነው ረሱል? ረሱል ማን ሙሐመድ ነው ረሱል።
ሙሐመድ ነው።
እሱ ብቻ ነው? እሱ ብቻ ነው ረሱል?
ረሱል እሳ ብቻ ነው አላልኩኝም።
ስለዚህ ሙሐመድ መሆኑን በምን አወቅህ? ረሱል የተባለው ሁሉ ለምንድን ነው ሙሐመድ የምትለው አንተ? ሙሐመድ የት ነበር የኖረው?
ቁርአን የወረደ
ቆይ፣ የት ነው የወረደው? ቁርአኑ ራሱ የት ሀገር ነው?
ቁርአኑ እኮ በሌላ ኡመት አልወረደም።
ቁርአኑ ራሱ የት ሀገር ነው የወረደው? ሙሐመድ ላይ አልከኝ። ሙሐመድ ማን ነው? የት ሀገር ነው የወረደለት?
እሺ፣ ይሄ ሌላ ጥያቄ ነው። ያሁኑ ተመልሶልሃል። የወረደው ቦታ መካ ነው።
ማስረጃውን ስጠኝ ከቁርአን ውስጥ።
ከዓለም ሁላ
ማስረጃ ማስረጃ ከቁርአን።
እ? ምን የሚለው?
ቁርአኑ የወረደው ለሙሐመድ መካ ውስጥ ነው የሚለውን።
ከቁርአን ውስጥ የለም እንደዛ የሚለው ይሄ
እናመሰግናለን።
መካ አያስፈልግም።
ስለዚህ ቁርአን እናመሰግናለን። ስለዚህ ቁርአን የወረደው ኬንያም ሊሆን ይችላል። መካ ብለህ ያልከው አንተ ነህ። እናመሰግናለን። እሺ look
ባሉበት ቦታ ይሄ የሚያስፈልግ አይደለም።
ችግር የለውም። በቃ ተስማማ።
የነበሩት መካ ላይ ነው። መካ ነው የሚወርደው።
ተስማማ።
ይሄ ግልጽ የሆነ ነገር ነው። ምንም የሚያስፈልገው ነገር አይደለም።
አንተና መካ ነው የሚኖሩት ብለህ እኮ claim ያደረግከው አንተ ነህ እንጂ ቁርአን የለም አሁንም አይልህም። ሙሐመድ መካ ነው የሚኖረው የሚል ማስረጃ አለ?
ከሐዲስ ሁላ لتنذر أم القرى ومن حولها ይላል። ቁርአን የወረደው የመካ ሰዎቹ ልታስጠነቅቅ ነው ይላል። እዛ መካ ነበር የነበሩት።
እኮ በመካ ዙሪያ ያሉትን ያስጠነቅቃል። አዎ። ነገር ግን መካ ውስጥ ነው ቁርአን የወረደው ይላል።
መካ ውስጥ ነው አይልም።
እሺ መልካም። ቁርአን ስንት ምዕራፍ አለው?
እ?
ስንት ምዕራፍ አለው?
ምዕራፍ እስኪ ቁርአን ችግር የለም፣ የፈለገው የሚኖረው 300 ምናምን ሺህ ይኑረው። እስኪ አለ አለምሩ በታቂቀ እሺ፣ ለምን ፈለግኩ ሰው?
አይ ንገረኛ ቅድሚያ።
ወይኔ ረቅሞ ሰፋ ምዕራፍ ያለው እንደዚህ ፋቲሃ በቀራ የተባለ እንደዚህ 114 ምናምን፣ አንድ ሁለት ሶስት አራት
ሰዎች ናቸው 114 ያደረጉት እሱን ወይንስ አንተና እየቆጠርክ ያለው ክርስቲያን ቅድም ያለህ ማለት ነው? ማን ቁጠር አለህ ያለ ይሄንን ቆጥረው ሰጡህ እንጂ። ቆይ፣ ቁርአን 114 ነኝ ብሏል። 114 ምዕራፍ ነኝ ብሏል።
ኧረ የማይሆን ጥያቄ ይደብራል። በአንተ
ለምን ይደብረው? ለምን ይደብረው?
ቁርአን ይበላ ይበላ ምን አገባ? ምዕራፉ መሆኑ ነው እንጂ።
115 ይሁን 111 ይሁን 120 ይሁን 130 ይሁን 115 ለመሆኑ 114 ለመሆኑ ምንድን ነው ማስረጃ ከቁርአን ውስጥ? ገና ቆጥረህ ይሄንንማ ሰዎች የሰጡ ነው።
300 ቢሆን ብቻ እዛ መሆኑ ነው እንጂ የፈለገም ይሁን መሆኑ ነው።
ስለዚህ ማስረጃ የለም። አላህ አልነገረህማ። ይሄን ያህል ምዕራፍ አለው ብሎ ግን አልነገረህም አላህ አይደለ?
አልነገረኝም።
እናመሰግናለን። ስለዚህ
ግልጽ ነው። ይሄ መንገር የማያስፈልገው ነገር ነው።
ቆይ፣ ስለዚህ ምንም አልነገረህም። ስንት ምዕራፍ እንዳለው አይታወቅም። አላህ ያወረደው መጽሐፍ ምን ያህል ብዛቱ ምን ያህል እንደሆነ አልተናገረም።
ስንት በመሆኑ ይታወቃል። ስንት በመንገሩ ሳይሆን ስንት በመሆኑ ይታወቃል።
No, አይታወቅም። ምክንያቱም አይታወቅበት ምክንያት ደግሞ ምንድነው? እሱ የሚፈልጉትን ቀንሰዋል። ለምሳሌ ፍየል የበላችሁ አለ። ፍየል የበላችሁ ቁርአን የቁርአን ክፍል ነው አይደለም? የቁርአን ክፍል ነበር አይደለ? ዋን ዋን ፍየል የበላችሁ ቁርአን ዋን ዋን
ምን አልክ?
ፍየል የበላችሁ የቁርአን ክፍል ነው አይደለም?
ፍየል አንዱን ቁርአን በላች ማለት ሁሉን በላች ማለት ነው ወይ? ተበላች ቢባልም ራሱ ሐዲሱ ሰሂህ ትክክል ነው ብንለውም ራሱ
ቆይ ቆይ፣ ቁርአን አንዱን ምዕራፍ በላች ማለት ሁሉም በላች ማለት ነው እንዲ ያለ። ስለዚህ ሙሀጅራ እንደሚተርክ look፣ አንደኛውን ምዕራፍ ለምሳሌ ፍየሏ ስለበላችሁ አልተካተተም። አላህ ቢናገር ኖሮ 115 ምዕራፍ ነው ይል ነበረ ማለት ነው። አላህ ስላልተናገረ ሰዎቹ ምን አደረጉ? ፍየል የበላችሁን ትተው ያገኙትን ብቻ 114 አደረጉት ማለት ነው። ፍየል የበላችሁ አሁን ቁርአን ውስጥ የለም። ምዕራፍ 114 ብለህ ያዝከው አንደኛውን ፍየሉ ስለበላችሁ ስለጠፋ ነው 114 የሆነው። Okay፣ እንስማማ።
አንድ ቁርአን ብትበላ በሌላው አይጠፋም። ይሄ ማይሆን ነገር ነው። ሚጽፉ ሰሃባዎች ብዙ ነው ብለናል። የአንዱን በላች ማለት እኮ የሁሉም ዞራ በላች ማለት አይደለም።
ፍየሏ የበላችሁ ቁርአን ክፍል አለ?
የበላችሁ ክፍል
እኔ ከፍ ላድርግህና ንጽጽር አቆማለሁ ዛሬ የሚውል ይህን መረጃ ካመጣህልኝ። ይሄ የቁርአን ክፍል አለ።
ማስረጃ?
ፍየሏ የበላችሁ የቁርአን ክፍል፣ ፍየሏ ቁርአኑን የበላችሁ በቁርአን ውስጥ አለ?
አይደለም።
ታሳየኝ ትችላለህ? አለ።
እሱ ምን መሰለህ፣
ማብራሪያ አልፈልግም፣ ማብራሪያ አልፈልግም። አለ የለም?
እሱ ቁርአን እንዴት መሰለህ፣ ስማኝ።
አለ የለም? ቆይ ቆይ፣
አይ አይ፣ ስማኝ አንዴ፣ መኖሩን አለመኖሩ ሊነግርህ ነው። ስማኝ።
No.
አንዴ ስማኝ።
No.
አይደለም።
No። ክብር ምስጋና ለፍየሏ። ተው፣ no፣ መልስ ቅድሚያ። አለ የለም? ቁርአን ውስጥ አለ የለም?
ስማኝ።
በጓ የበላችሁ አለ የለም? በጓ የበላችሁ አለ የለም?
ያ መጀመሪያም ተነስኳል። አላህ ሱብሓነሁ ወተዓላ ቁርአን መነሰክ ይችላል። አንዱ ካወረደው ሊቀይረው ይችላል።
ማስረጃ።
ያ ተቀይሮ ነበር፣ ስለ ጡት ማጥባት ነበር የሚናገረው።
Please አትዋሽ፣ አትዋሽ። ማስረጃ፣ ማስረጃ፣ ማስረጃ። እንደውም ሁለት ነው የምታመጣልኝ። ተነስጓል ካልከኝማ፣ ቆይ ሁለት ማስረጃ የምታመጣው እንደንስባችኋለን። Topic ላይ ቆይ ቆይ፣ ይሄ ስለ መጽሐፍ ቅዱስ ስለ ቁርአን ብረዛ ምናምን እንደንስባችኋለን፣ እንደንስባችኋለን። ማያዋጣችሁ ቅርቃር ውስጥ ነው የምትገቡት። Anyways አሁን ማስረጃ ብቻ አምጣ ከቁርአን። Audience ኦች በደንብ ታዘቡ፣ በደንብ ታዘቡ። 114 ብለው የሰጡትን ቆይ ማስረጃ ብቻ።
አሁን ያለችው አይሻ ነው አይደል?
ማስረጃ ያ
ስማኛ፣
እሰማለሁ። ማስረጃ
ራስህ እንዳትናገር ስማ፣ ሰው
ማስረጃ
ስማ። እሺ።
እኔ ምጣድ አይደለሁም። ስማ ስማ አትበለኝ ደጋግመህ። ምጣድ አይደለሁም። ቀጥል።
ፍየል የበላችሁ ማለት ነው። ቁርአን ሊሻር ይችላል። ቁርአን ማለት ነው። አላህ ሱብሓነሁ ወተዓላ أو ننسها نأت بخير አንድን ቁርአን ልንሽረው እንችላለን ይላል አላህ ሱብሓነሁ ወተዓላ።
ይችላል አትበለኝ። አሁን ይሻራል ይችላል። Please. One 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 ስለዚህ የሻረበትን እሺ አሳየኝ።
ከፈለገ ይሽረዋል።
የሻረበትን ቁርአን ክፍል አሳየኝ።
ከዛ ያ ፍየሉ የበላችሁ ክፍል
የሻረበትን የቁርአን ክፍል አሳየኝ። የሻረበትን የቁርአን ክፍል አሳየኝ። ምክንያቱም ተነስኳል የምትል ከሆነ የቁርአን ክፍል አሳየኝ የነሰከበትን። የትኛው ነው መንሱክ የትኛው ነው ነስክ የሆነው?
ያኛውን ሐዲስ የነሰከበት
ከቁርአን ክፍል ጥቀስና አሳይ።
ያኛውን ሐዲስ ተነሰከበት።
ቁርአን ነው ያልኩህ። እኔ ስለ ሐዲስ አይደለም እያወራሁ ያለሁት፣ ስለ ቁርአን ነው እያወራሁ ያለሁት።
ቁርአን መነሰክ ይቻላል አይደል? ያም ተነስኮ ነው እንደዛ የሆነው።
አምጣ ማስረጃ ከቁርአን።
ለምኑ?
እያወራህ ላለሁ አሁን በመጀመሪያ ደረጃ እናመሰግናለን። ይኸውልህ እኔ 115 አድርሼው ነበረ፣ ተነስጓል ስትል አንተ ደግሞ 115 116 አድርገህልናል። እናመሰግናለን። ምክንያቱም አንደኛው ክፍል ምንድነው እሱ እኔ ያልኩት ይሆናል፣ አንደኛው ክፍል ደግሞ ያንኛውን የሻረው ይሆናል። ሁለት ጨመርክልን፣ አንተም አንድ ጨመርክልን ማለት ነው። እኔ አንድ ስናገር አንተ ደግሞ አንድ ጨመርክ። ስለዚህ ቁርአን ውስጥ የሌለ ሰዎቹ ያልከተቱት አለ ማለት ነው። Thank you። ያቺ በግ ግን እንዴት ነው እሱ ማን አርዷት በልቷት እንደሆነ አላውቅም።
አላህ ይጠብቀዋል ብሎ ቃል ኪዳን ገብተዋልና ቁርአን እንዳለ ነው የሚኖረው። إنا نحن نزلنا الذكر وإنا له لحافظون ነው ያለው።
አሳየኛ ሆና እናመሰግናለን።
ቁርአን አውርደነዋል፣ ቁርአን እንጠብቀዋለን ብለዋል። ነገር ግን አላህ ሱብሓነሁ ወተዓላ ሊቀይረው የፈለገው ያ ላይኖር ይችላል። እንደዛ ሆኖ
እናመሰግናለን። አላህ ቃሉ ተለወጠ። እናመሰግናለን። ቁርአንን እጠብቀዋለሁ ብሎ ከበግ እንኳን መጠበቅ አልቻለም። በግ በልታው ጠፍቷል እያሉን ነው ወገኖቻችን። በግ በልታው ጠፋ እያሉን ነው። ከበግ እንኳን መታደግ ያልቻለ which is important ነው።
ያ ተነስኳል ነው ያለው።
ቆይ ቆይ፣ አምጣ ማስረጃ እያልኩ እኮ ነው። ማስረጃ አምጣ እያልኩ ነው። ተረት ተረት እኮ ነው እያወራ ያለው still።
ተረት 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 ያወራሁማ እንትና።
ማስረጃ የለም። እናመሰግናለን ማስረጃ ስለሌለ። Anyways back እናድርግ። አሁንም ይሄንኛውም topic ኣችን አይደለም፣ መሰረታዊ ትምህርቱ ላይ ነን ገና። ይሄም በጊዜው እንገባበታለን። ጊዜው ሲደርስ ስለ በጓ ጉዳይ በደንብ እንገባበታለን። Topic ኣችን ስላልሆነ ማለት ነው። Okay, back እናድርግ አሁንም። ስለዚህ ቁርአን ጻፊዎቹ ላይ እንመለስና ክርስቲያን ላንተ አስተላልፍ ያለው
Yeah, okay.
ኮስቴና ቃልም አሉ። ሁላችሁም ሰላም ብያችኋለሁ። አላውቅም።
Yeah, ብለሃቸዋል። መጀመሪያ አካባቢ እንደገባ ብለሃል። Yeah, thank you ፎይ። በቃ በነገራችን ላይ አሁን እያየን ያለ ነው በጣም highlight ነው እና ወደ ሀዲስ አልገባንም። ወደ ከዛ በኋላ ስለመጡት መጽሐፍት አይደለም። በጊዜው በሙሐመድ ጊዜ ስለተፈጠሩት ታሪኮች እነዛን መጽሐፍቶች ይህንን ቁርአንን ማን ጻፈው ነው የመጀመሪያ ጥያቄያችን የነበረው። ስለዚህ ተንደርድሮ ተንደርድሮ ወዴት ነው የሚገባው ማለት ነው? ከዛ በኋላ ከ600 እና ከ700 ዓመት ሙሐመድ ከሞተ በኋላ የሚያመጧቸው ማስረጃዎች እነዛን ነው። መጀመሪያ በሰዓቱ የነበረው አንደኛ original manuscript አለ ወይ? ቁርአን ሲጻፍበት የነበረው original manuscript አለ ብላችሁ ታምናላችሁ ሙስሊሞች? ሙሐመድ ሲያጽፍበት የነበረው የቴምር ቅጠልና ድንጋይ አጥንት አለ? ይህን ማስረጃ እንፈልጋለን። Original manuscript ከሌለ እንደ ሙስሊሞች አረዳድ ምንድን ነው? መጽሐፉ ተበርዟል፣ ልክ አይደለም ብለው ነው የሚያምኑት። መጽሐፉ ከዛ በኋላ ሰዎች የጻፉት በራሳቸው ጨማምረውና ቀናንሰው ሊጽፉት ይችላሉ ብለው ነው አይደለ? መጽሐፍ ቅዱስ ላይ በጣም በተደጋጋሚ የሚያጮሁት የነበረው። ስለዚህ ይህን ደግሞ backfire ይደረግና ወደ እነሱ ይመለሳል ጥያቄው ማለት ነው። Okay እሺ፣ ሙባረክ ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን። ድምፅህን ከፍ አድርግ፣ ትንሽ አይሰማም። ሙስሊም ነህ?
ሙስሊም ነበርኩኝ፣ ግን አሁን ተመልሼ የለም።
Okay፣ በፊት ሙስሊም ነበርክ?
አዎ።
Okay፣ አሁን ክርስቲያን ሆነህ ነው?
እፎይን ማመስገን እፈልጋለሁ። አዎ፣ እፎይን በጣም አመሰግናለሁ።
በእስልምና ልጠይቃ ጥያቄ።
ለምን ጠይቀዋለህ? ምን አገባህ አንተ? እኛ የጠየቅንና ጥያቄ መልሳል። ስለ ቁርአን እሳት መልስ አንተ ግለሰብ ጠይቃለህ። አታፍርም? ቅሌታ ይሄን ያህል
ለምን ዋሻለህ? እንደዛ ማለት ይቻላል።
አንተ ቁርአንን ማን እንደጻፈው አንዴ አንዴ mute አድርግ።
እፎይ ጀግና ነው።
ተከባበሩ። ትልቅ ሰው አይደላችሁ?
ሙሀጅር mute አድርግ።
ሙስሊም ሃይማኖት አይደለም። እፎይ ጀግና ነው።
Okay እሺ፣ anyhow okay እሺ፣ ሙባረክ እንግዲህ ቀድሞ ሙስሊም ከነበር አሁን በክርስትና ህይወት ከሆነ ያለው እንኳንም እግዚአብሔር ረዳህና ከዛ ውስጥ ወጣ።
እንደዛ ስላልከን ማለት ነው አንተ። So ስለዚህ በቃ አሁን ጥያቄ መመለስ የሚችል ሙስሊም ካለ ሙሐመድ አለ ከላይ ያለው ሙሐመድ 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 የሚል account ያለ።
ዋስል ከኔ ጋር ቀጥል።
ክርስቲያን ሰላም ነው።
Okay፣ ሰላም ነው ሙሐመድ፣ እንዴት ነህ?
እኔ አንድ ጥያቄ ብቻ ነው ያለኝ፣ እሱም ብቻ መልስልኝና
Okay፣ ትጠይቃለህ፣ ችግር የለውም። የእኛን ጥያቄዎች ሰምታችኋል። ምናልባት የሰማኸውን ጥያቄ አንዱን ጥያቄ መመለስ የምትችል ከሆነ ወይም ካልሆነ ልድገምልህና መልስልን አንድ ጥያቄ ብቻ። Pause ሆነሃል ሙሐመድ። አንድ ጥያቄ ነው። በነገራችን ላይ አንዷን ጥያቄ ከመለሳችሁ ሌላውን መመለስ አይከብዳችሁ ሙስሊሞች ብለን እናምናለን። የመጀመሪያውን ጥያቄ ብቻ መልሱልን። ከዛ በኋላ ሌላውን እናቀልላችኋለን።
ምንድን ነው ጥያቄው?
Okay፣ ሰላም ነው ወንድማችን ሐሙዲ።
ሰላም ነኝ፣ ሰላም ነኝ።
Okay፣ ሙስሊም ነህ?
ይሄ ከስር የጻፍኩልህ ምዕራፍ ታውቀዋለህ?
Okay፣ ጥያቄያችንን ሰምተዋል ሐሙዴ?
ክርስቲያን ከስር የጻፍኩልህ ምዕራፍ ታውቀዋለህ?
ሰማሁም፣ ጠይቀኝ።
አንድ ጊዜ ሙሐመድ ቆይ ትቀጥላለህ። እሺ ሐሙዲ ቀጥል። ሐሙዲ።
ጥያቄ ድገምልኝ እኮ ላልኩት።
Okay፣ ቁርአን ማን ነው የጻፈው ሐሙዲ?
መላኢካ።
Okay፣ ቁርአንን መላኢካ ነው የጻፈው። የትኛው መላኢካ ነው የጻፈው ቁርአንን? ጅብሪል ነው? ኢስራፊል ነው? የትኛው መላኢካ ነው ቁርአን የጻፈው?
ጅብሪል አለይሂ ሰላም።
Okay፣ ጅብሪል አለይሂ ሰላም በእጁ ነው የጻፈው በወረቀት ላይ መጥቶ?
ጥያቄ ሌላ ጥያቄ ካለ አሳጥር።
እኮ እሱ ይሄ ነው በቃ ጥያቄ። አሁን እየመለስክልኝ ስለሆነ በደንብ አብራራልኝ። ማን ጻፍ?
አንተ ምንድን ነህ?
ጅብሪል ማን ጻፍ ብሎት ነው የጻፈው ቁርአንን? ማስረጃ እስኪ መጀመሪያ ማስረጃ አስጠይቀ ቁርአንን ጅብሪል መጻፉን።
አንተ ምንድን ነው እምነትህ?
የኔ እምነት ምን ያደርግልሃል?
የተጠየቀው መልስ ስጠኛ።
አይ ምን
ካላወቅህ እኮ መጠየቅ
ምን ያደርግልሃል? የኔ እምነት ምንም አያደርግልህም። ጥያቄ ለመጠየቅ ቆይ አይደለም፣
ስለ ሙስሊም አይመለከትህም። የራስን ህይወት ኑር።
Okay፣ መልሱ እሱ ነው።
አንድ ለአንተ መልሱ ይሄ ነው። ለአንተ
Okay፣ የሙስሊሞች መልስ ምንድን ነው? ጥያቄ
ስለ ህይወትህ ኑር፣ አይመለከትም ስለኛ ቁርአን።
እሺ ድገመው በደንብ። የሙስሊሞች መልስ ምን እንደሆነ ታውቃላችሁ? አይመለከታችሁ። መጀመሪያ የመለሰው ምንድነው? ጅብሪል ነው አለ። ጅብሪል ነው ቁርአን።
ይቅርታ አንድ ነገር ማለት እፈልጋለሁ። በይቅርታ brother፣ ከይቅርታ ጋር።
Okay ሙሃጅር፣ ቁርአን ማን የጻፈው? እሺ ብለህ ታምናለህ አንተ? ጅብሪል ነው ብለህ ታምናለህ ቁርአንን የጻፈው?
እኔ አሁን ለመማርና ለማዳመጥና ለማወቅ ነው የገባሁት። ከሁለቱም ነገር ያው ያወቁትን ነገር ያው አለ አይደለ ለማወቅ ነው በግልጽ ማለት ነው። እና ለዚህ አንድ ነገር ልንገራችሁ።
መጽሐፍ ቅዱስ የጻፈው መጽሐፍ ቅዱስ
አንዴ ቆይቶ ሰውየው ደግሞ ምንም የማታውቁት ሰዎች ደግሞ ገብታችሁ ካላወቃችሁ ዝም ብላችሁ አከራከሩ።
አይ እንደዛ ማለት አትችልም። እነሱ ያወቁትን ይመልሳሉ። ሙሃጅር በቃ እሱ ቁርአንን የሚያውቀው ቆይ አታውቁ ምናምን ማለት አትችልም። ምክንያቱም እነሱ ቁርአንን የጻፈው ብለው ያስተማሯቸው መስጊድ ውስጥ ጅብሪል ነው ብለው አስተምረዋቸው ሊሆን ይችላል። ገብቷል። ስለዛ አታውቁም ማለት አትችልም። አታውቁም የምትለው መቼ ነው? አንተ ከእነሱ የተሻለ መልስ የምትመልስ ከሆነ ብቻ ነው። ስለዚህ እሱ የሚያውቀውን ይመልሳል፣ መብቱ ነው። የተማረውን ያወቀውን መስጊድ ውስጥ የተማረውን ይመልሳል። ስለዚህ አንተ ከእሱ የተሻለ መልስ አውቃለሁ ብለህ የምትመልስ ከሆነ መቀጠል ትችላለህ። አታውቅም አይባልም። ስትመልስ ነው አታውቅም ብለህ ሌላውን መቃወም
አንተ ራስህ ስለ ራስህ ህይወትና ስለ ራስህ እምነት የማታውቅ ሰው ነህ። ስለዚህ ስለኛ አታናግር። ቻው።
እንኳን ያንተንም አስተምራለሁ፣ ችግር የለውም። ሙሃጅር ማን ነው ወጣ? ይህን መልስ ሰምታችሁ ታውቃለህ?
እንቀጥል።
እሺ ጅብሪል ነው የጻፈው ብለህ ታምናለህ? ዋን ዋን ቁርአንን ቁርአንን ጅብሪል ነው ብለህ የጻፈው መጽሐፍ ታምናለህ?
አይደለም፣ ጅብሪል ይዞ ነው የመጣው እንጂ ጅብሪል አልጻፈው።
Okay፣ እሺ፣ ማን ነው የጻፈው?
ሰሃባዎች፣ ቅድም ተነጋገርንበት እኮ።
የትኛው ሰሃባ ነው የጻፈው?
ሰሃባዎች ብዙ ነው። ሰሃባና ሰሃባዎች ይለያል። ሰዎች
Okay፣ ስንት ሰሃቦች ናቸው የጻፉት?
ብዙ በጊዜው የነበሩት ብዙ ሰሃባ ናቸው።
ማን ጻፉ ብሏቸው ነው የጻፉት?
እነሱ ደግሞ ስለ ሻሪ ሁላቸው
ማን ጻፉ ብሏቸው ነው የጻፉት?
ማጻፉ ብሏቸው አዘዋቸው አምላክ።
እስኪ ማስረጃ ስጠኝ እስኪ።
ማስረጃው ቅድም ሰጥቼ ያለው ወማታኩም ረሱሉ፣ ረሱሉ መልእክተኛው ሙሐመድ ይዞላቸው የመጣው ነገር ያን ነገር ያዙት ይላል።
አይ፣ ቁርአንን ቆይ ቆይ፣ ለሰሃቦቹ አላህ ጻፉ እንዳላቸው ማስረጃ ስጠን እስኪ። 114 ምዕራፍ አድርጋችሁ
ያዙት ማለት ነው። እንዳይጠፋችሁ ያዙት ማለት ነው።
እኮ ጻፉት ማለት ነው። ጻፉት ማለት ነው።
ከዛ ሁሉን ይዘላ በደንብ አርግታችሁ ይዞ የሚባለው ነገር እንዳይጠፋ በሆነ ነገር በደንብ አርግተህ ያዝ ማለት ነው።
ማስረጃ ስጠኛ። በቃ ማስረጃ ስጠኝ ለእሱ በቃ እንደዛ መባላቸውን ስጠኝ፣ ማስረጃ ስጠኝ።
ነገርኩህ እኮ፣ ይሄ ማስረጃ ነው።
እኮ የትኛው ረሱል ነው የተባለው? አሁን ቅድም እኮ ጠይቆህ ነበር። By the way የትኛው ረሱል ነው የተባለው? የትኛው ረሱል?
የትኛው ረሱል? ሙሐመድን።
Okay፣ እሺ፣ እስኪ የእሱ ረሱል መሐመድ መሆኑን ስጠኝ እስኪ ማስረጃ እሱ።
ሙሐመድ ይሄ ግልጽ መሆኑ ምን ጠይቃለሁ መሰላ። አሁን ቁርአን የወረደው ለማን ነው? በሙሐመድ ነው አይደል?
ስንት ረሱል ነው የነበረው ብላችሁ አሉ ብላችሁ የምታምኗቸው እናንተ?
ሳይሆን ቁርአን የወረደው በማን ነው? በሙሐመድ ነው አይደል ብለን የምናምነው።
እኮ እኔ አሁን የጠየኩት ጥያቄ መጀመሪያ ምንድን ነበር? ሰሃቦቹ ናቸው ቁርአን የጻፉት።
ሰሃባዎች ለመሆኑ ነው ያልኩት።
ብዙ ሰሃባዎች ብዙ ሰሃባዎች፣ ለስንት ሰሃባዎች ነው አላህ የተናገረው?
ረሱሉ አሁን
ለስንት ሰሃባዎች ነው የተናገረው?
አይ፣ ከአሁኑ ጥያቄ የወጣህ ነው። ረሱሉ የትኛው ነው ላልከው ማለት ነው።
ለስንት ሰሃባዎች ነው አላህ የተናገረው ጻፉ ብሎ?
አይ፣ የአሁኑ ተመልሶልሃል። አያ ከዚህ ጥያቄ ሸሽተሃል።
አንዱንም አንድ እንኳን አይደለም ለአንተ ራሱ ሁለተኛ ሌላ ጥያቄ ነው የፈጠረብህ ለአንተ ራሱ፣ እንኳን ለእኔ ልትመልስልኝ ማለት ነው።
የትኛው ረሱል ነው የሚለው ኧረ ተመልሶ
አንተ ራሱ ሌላ ጥያቄ ነው እየፈጠርክ ያለው ማለት ነው። እሺ፣ ለየትኞቹ ሰሃቦች ነው አላህ ቁርአንን ጻፉ ብሎ ትእዛዝ የሰጣቸው?
ኦ፣ ለሁላቸውም።
እሺ፣ ስጠኝ ማስረጃ። በቃ ችግር የለውም። ለሁላቸው መሆኑን ማስረጃ ስጠኝ።
ይኸውልህ የአሁኑ ሰጣው እኮ፣ ያዙት የሚለውን ነገር በደንብ አድርጋችሁ ያዙ የሚለው ነገር ሌሎችም ሳባዎች ይጽፉ ነበር። ኡስማንም እንደሚጽፍ ወገናችን አረጋግጠዋልና እንደዛ
እሺ፣ ለምሳሌ እሺ፣ ችግር የለውም። ኡስማን ወይም ደግሞ እና አቡበከር እና ዑመር መጽሐፉን እንደጻፉ ከቁርአን ማስረጃ ስጠኝ። እሺ፣ ቁርአን ብለው ያንን እንደጻፉ ማስረጃ ስጠኝ።
ጽፏል የሚል ነገር እኮ አያስፈልግም።
ስጠኝ ማስረጃ። ማስረጃ አለ? አሁን እኮ አንተ እየነገርከኝ ያለው ማስረጃ ስጠኝ።
አያስፈልገውም። ማስረጃ የሚያስፈልገው
አሁን ወሬና ማስረጃ እኮ የተለያየ ነው። One one
የተለያየ ነው። ግን ይሄ ማስረጃ የሚያስፈልገው አይደለም። ለሁሉ ነገር ማስረጃ ይባላል።
ስለዚህ ማስረጃ የሚያስፈልገው ነገር አይደለም። ግልጽና የተብራራው የተባለው ቁርአን ከዛ ውስጥ ማስረጃ አምጡ ብላችሁ ስንጠይቃችሁ ምንድነው ይሄ ማስረጃ አያስፈልገውም። እኛ መስጊድ ውስጥ የተነገረን ተረት አለ፣ እሱን ብቻ እኛም ስንነግራችሁ አሚን ብላችሁ ተቀበሉ፣ የሙስሊሞች መልስ ማለት ነው። ስለዚህ እኛ ደግሞ አንተ ማስረጃ አያስፈልገውም ብለህ የምትናገረውን ተረት እኛ የምንቀበለው ምን እንዳለብን ምን አገባኝ እኔ። አንተ ማን ነህ ሲጀመር? ገብቷል። አንተ በማስረጃ የማታወራ ከሆነ አንተ የምትነግረኝ
ቄሶች በሚነግሯቸው በእናንተ በቅቷል።
ማስረጃ ያስፈልገውም ይላል እንዴ? አያችሁ፣ የሙስሊሞች የመጨረሻው መልስ ማስረጃ አያስፈልግም፣ ስድብ፣ ምን አገባህ፣ ምን ያደርግልሃል፣ በቃ ከነዚህ አይነት መልሶች አይወጡም ማለት ነው። ስለዚህ ዛሬ ምንድነው የተማርነው? የቁርአን ጸሐፊ ማን እንደሆነ አይታወቅም። ቁርአን 114 ምዕራፍ አድርጎ ማን ጻፉ እንዳላቸው አይታወቅም። እሺ፣ one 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 የመጀመሪያው ወደ ክታብ አለ የለም? በሙሐመድ ጊዜ የተጻፈው ይህንንም ላስጨርስ እስኪ።
የአሁኑ ተመልሶልሃል። ሰሃባዎቹን ጻፉ እንዳላቸው ጻፉ ካላቸው በኋላ
ምን ያደርግልሃል ነው ያልከኝ?
ስማኝ፣ ያዙ ካላቸው በኋላ ጻፉ፣ ያዙ ካላቸው በኋላ ግን አያስፈልግም።
ነገርከኝ። ማስረጃ ወፍ ነው ያልከኝ። ስለዚህ ምንም አያደርግልኝም ማለት ነው።
ስለሆነ ይሄን እንዳላቸው ነግሬሃለሁ።
ማስረጃውን ስጠይቅህ ምንድን ነው ያልከኝ? ዑመር፣ ዑስማን፣ አቡበከር።
ይሄንኛው ቅድም ጠይቄዋለሁኝ እኮ፣ ቅድም ጠይቄው almost በቃ ጨርሷል እኮ፣ አሰናብተው። ይሄንኛው መሐመድ ካለ መሐመድ ይቀጥል። ድጋሜ ነው እየጠየቀው ያለው።
Yeah፣ ማያው ማስረጃ ይዞ እየተደወለለት ስለነበር ማስረጃ ከሰጡት ብዬ ነበር የመጣው። ሙሐመድ አለ?
አለሁ።
Okay፣ ጥያቄዎች
ሌላ ጥያቄ አለ?
በቃ አንተ ይበቃል። በቃ ሙሐመድ አለ?
አለው። አዎ።
ቁርአን ስንት ምዕራፍ ነው ያለው? እየቆጠርክ ነው ወጥተህ pause አድርገህ ና ተመለስ። ሙሐመድ፣ ቁርአን ስንት ምዕራፍ ነው ያለው?
እናንተ ሰዎች ምንድን ነው እሱ? አታስጨንቋቸው እንጂ ዘመዶቻችንን። ቃል በቃል የተብራራና ግልጽ የሆነው ቁርአን ሊብራራ ባለመቻሉ አብራሪ ያስፈለገው።
ክርስቲያን፣ እኔ እሱን አላውቀውም። እኔ አሁን የጠየቀው መልስልኝ።
Thank you። በቃ ይበቃናል ይመስለኛል።
በጥሩ ሰዓት ጨረስን ትላለህ። አይ ጥሩ ሰው ታዝቧል ዛሬ። ክርስቲያናችን ቆስጠንጢኖስ ቃል የተወሰነ ይበሉበት።
ያ ሀሳብ ካላችሁ ቆስጤ ቃል ሚስራ ማን ነበር ብለሽ የምታምኘው አንቺ? ቁርአን የጻፈው ማን እንደሆነ ነበር የምታውቂው?
ኧረ እኔ አላውቅም። እኔ አስረስን ጥያቄ ጠይቄው ማለት ነው ብታዩ መሽ እንትን ማለት ነው እንዴት ይሆን እንዴት ይታያል ብዬ ጠይቄው፣ ቆይ ላሳያችሁ እንዴት እንዳለው ማለት ነው። ከዛ የኔ ፍቅር ትለዋለች፣ እንዴት ይታያል ይሄ ብዬ ጠይቄው የእስልምና መስፈርት አይደለም አላለኝ መሰላችሁ? ሾፌ እንዲህ ቁጭ ብላ ልጅቱ ምን እንደሚያወራ ስሙት። ስለኔ እያወራ ነው።
በአላህ ዘንድ ኢንሻአላህ አላህ ሱብሓነሁ ወተዓላ በእሷ ሰበብ ደግሞ አንድ አጅር ይቆጥርልኝ። ከዛ ውጪ አዱንያዊ
እንዲህ ቁጭ ብላ እንዴት ይታያል ብዬ ስጠይቀው ኧረ አለኝ የእስልምና መስፈርት አይደለም ችግር
አንድ ሰው ከኢሳት እንዲድን ነው እና ከኢሳት ሰዎችን እናድናለን ብለን ግን
ኧረ እንደዛ አለኝ ማለት ነው።
ወደ እልክ እንዲገቡ ማድረግ
እና እኔ ማን
አሰቃየሻቸው ሰዎች በቃ ታያቸው። በቃ ሚስራ እነዚህን ሰዎች
ስባውኝ እኮ ቁጭ ብዬ ነበር። ከዛ ኢሞሽ አይሰራም አለኝ። ከዛ ሳቡኝ ማለት ነው። ከዛ ገባውና እንትን አልኩት
ያ
እንጂ እኔ ፈልጌ ምናምን
አመልጠሻቸዋል። አሁን ከእጃቸው ወጥተሻል። ከዚህ በኋላ በነገራችን ላይ
ማለት ነው መሐመድ ሴቶች እንዲሸፈኑ ያዘዘው ትእዛዝ ስህተት ነው ማለት ነው። የእስልምና መስፈርት ያልሆነን መሐመድ አዟል። By the way ትልቅ እንትን ነው፣ ነጥብ ነው የጣለው ክርስቲያን። ምክንያቱም ሂጃብ ያወረደው መሐመድ የእስልምና መስፈርት አይደለም ማለት ነው። መሐመድ ዝም ብሎ ተረት ተረት ነው የተናገረው። አንድ ሴት ልጅ ሙስሊም ከሆነች መሸፈን ግዴታዋ ነው፣ ግዴታዋ ሳይሆን ግዴታዋ ነው። በቃ አይ መስፈርት የእስልምና መስፈርት አይደለም ካለ ሱራ 33 36 ላይ ማንኛውንም ነገር መሐመድና አላህ የሰጣችሁን ያዙ፣ I mean መሐመድና አላህ የፈረዱትን ማንኛውም ሰው መለወጥ አይችልም ይላል። ስለዚህ መሐመድ ደግሞ ሴቶቹ እንዲለብሱ እንዲሸፈኑ አዟል። ስለዚህ ኡስታዙ መጥቶ መስፈርትም አይደለም ግዴታም የለብንም ካለ ስለዚህ ማንኛውም ሰው የመሐመድን አስተምሮ መጣስ ይችላል ማለት ነው። እንደገና ደግሞ ማናቸውንም ነገር መሐመድ የሰጣችሁን ሳታመነቱ እስካልተቀበላችሁ ድረስ እምነት የላችሁም ይላል። መሐመድ የሰጠን ይሄ መስፈርት አይደለም ብለህ የምትል ከሆነ እምነት የለህም ማለት ነው። አላመንክም ነው። እስካልታዘዝክ፣ እሱ ያለህን እስካላደረክ ድረስ 4:65 ላይ 59 7 ይመስለኛል፣ 33 36 ላይ እነኝህን ክፍሎች እዩዋቸው።
ሲጀምር ማለት ነው። እፎይ፣ እኔ እንደሚመስለኝ ይሄ ነገር እውነትም መስፈርት ሆኖ ሳይሆን ለራሳቸው like ጠብ እንዳይሉ የፈሩ ይመስለኛል። አይመስልህም?
በፊትማ ፈርቶ ነው የወረደው። ከዲጃን እንዳይነት እንትናን ሳውዳን እንደ ኡመር ደጋግሞ ሽንቷን ስሸና እያያ ስለሆነ ነው ትሸፈን ያለው። ግን በኋላ ግን በቃ ግዴታው አስተምሮ ሆኗል። ለአማኞቹ ወርዷል። በቃ ድጋሚም ስለወረደ ማለት ነው። Anyways እንደዛ ነው።
Yeah፣ እንደዛ ነው። ከዛሬ እንግዲህ topic ኣችን የምትረዱት ነገር I think ብዙ ነገር እያንዳንዷን ቁርአን አንድ ጥያቄ ስለ ቁርአን በጠየቃችሁ ቁጥር ጥያቄው እየሰፋ ይሄዳል፣ መልሱ ደግሞ እየጠበበ ይሄዳል። አንድ ጥያቄ ሲጠይቁ ሲመለስላችሁ ሌላ ጥያቄ ሁለተኛ እና ሶስተኛ ጥያቄ በደንብ ትይዛላችሁ። የመጀመሪያው ጥያቄ ግን still ምንድን ነው የጠየቃችሁ ጥያቄ አይመለስም። ለመመለስ ሲሞክሩ ሌላ ጥያቄ እየወለደ ይሄዳል። ለመመለስ ሲሞክሩ ሌላ ጥያቄ እየወለደ ይሄዳል። ማንም ቅድም እፎይ እንዳለው ማንም ከቁርአን አንድ ማስረጃ አምጥተው ሙስሊሞች መወያየት ማውራት አይችሉም። አንድ ሙስሊም ማለት ነው። ስለዚህ ከዚህ መረዳት ምን ትችላላችሁ? ቁርአናቸው ላይ 114 ምዕራፍ ያለው ቁርአን ብለው የሚይዙት ሙስሊሞች እዚህ መጽሐፍ ላይ ቆመው አንድም መረጃ ማምጣት አይችሉም። ስለዚህ እስካሁን የጠየቅናቸው ጥያቄዎች ከቁርአን ነበሩ። Next ደግሞ እና ሀዲስ ምናምን ነበር ሲጠቅሱ የነበሩት። እነሱንም ደግሞ በምን መልኩ እንደሚጠየቁ question እንደሚደረጉ ምንም እዚህ ግባ የማይባሉ እንደሆኑ ደግሞ እናሳያቸዋለን። ምንድነው ዋናው ትልቁ የአላህ ቃል ብለው የሚመኩበት ሙስሊሞች የሚመጻደቁበት መጽሐፋቸው መልስ የለውም፣ መልስ የለውም። ራሱን በራሱ ያብራራል፣ ስለ ራሱ ይናገራል። ቁርአን ታምር ነው፣ ቁርአን ላይ ሁሉ ነገር ግልጽ ነው፣ አንድም የተደበቀ ነገር የለም ብለው ሙስሊሞች በጣም ቁርአንም ራሱ ግልጽና የተብራራ ብሎ በተደጋጋሚ ይናገራል። ስለዚህ ይህ ግልጽና የተብራራ የተባለው ቁርአን ማን እንደጻፈው አይናገርም። 114 ምዕራፍ ማን እንደሰየመው አይናገርም። ቁጥሩ 114 እንደሆነ ማን እንደሆነ አይናገርም የሰየመው። የቁርአን ስያሜዎች የላም ምዕራፍ፣ የከብት ምዕራፍ፣ የመሰንጠቅ ምዕራፍ፣ የመቀደድ ምዕራፍ፣ የጅኒ ምዕራፍ፣ የጭስ ምዕራፍ፣ የጭረት ምዕራፍ፣ እነዚህን ሁላ ስያሜዎች ማን እንደሰጠው አይታወቅም። አሁን ለምሳሌ የጭስ ምዕራፍ ተብሎ ተሰይሟል። የጭስ ምዕራፍ የተባለው የአላህ ቃል ነው ወይስ አይደለም? የጭስ ምዕራፍ ተብሎ ሲሰየም ይሄ የአላህ ቃል ነው ወይስ አይደለም? ማን ነው እንደዛ ብሎ እንዲሰይመው authority የተሰጠው ስልጣን ያገኘው ማን ነው?
እሳት አንዳጆች ናቸው። እንደዚህ ማገዶ እንትን ነው የሚለው ኩሽና የሚሰሩ። እንደውም ሚስራ ከኩሽና አጠፋም እሷ ነች መሰለኝ ወጥ ስትሰራ የጭስ ምዕራፍ ያለችው።
እኔ እኮ በጭስ አልሰራም ወገናችን፣ ሀብታም ነኝ እኔ።
ተይ እንጂ።
አዎ፣ በከሰል ነው የምሰራው።
የመቀደድ ምዕራፍ የለም እግዚኦ እያለች ነው። ወይ የመቀደድ ምዕራፍ አለ። የመቀደድ ኧረ የለም የመቀደድ ምዕራፍ የሚል እያለች ነው እንትና ያ።
የዘመኑ ታሪክ ሰሪ ስለሆንን ማለት ነው። እፎ የኔ የሃናን ምዕራፍን መጻፍ ነበረበት እንደ ሀሳብ።
ብትኖሪ በነብዩ ጊዜ ትጻፊ ነበር።
ከእስልምና አይመስልህም?
አንቺ እንትን ያልሽ የመሰንጠቅ ምዕራፍ ራሱ አለ። አንዴ ክፈትና አሳያት እንትና የመሰንጠቅ ምዕራፍ መቀደድም አለ መሰንጠቅም አለ። ክፈተው አንዴ።
አዲያት ምንድን ነው በአማርኛ አላውቅም፣ ግን ሱረቱል አዲያት ይላል።
82ኛውን አንዴ ክፈተው።
ምን ይላል? የመሰንጠቅ ምዕራፍ፣ ከዛ 83ኛው የሰላቢዎች ምዕራፍ፣ 84ኛው የመቀደድ ምዕራፍ፣ 85ኛው የቡርጆች ቡርጅ ምንድን ነው ደግሞ?
እውነትም መቀደድ።
የቡርጆች ምዕራፍ ይላል። እኔ አላውቅም።
ስለዚህ መሰንጠቅና መቀደድ ራሱ ጎን ለጎን ሁለቱም አልቀሩበትም። መሰንጠቅ ብሎ መቀደድ ትዝ አለው። እንዴ መቀደድን ረስቻ ነበር። የመቀደድ ምዕራፍማ መቅረት የለባትም አለና የመቀደድን ደገሟት።
በነገር ላይ ረዥም ነበር እኮ አሉ። ወደ 200 ምናምን ነበር አሉ ወንድሜ ማለት ነው። የሆነ ፍየል ይበላችኋል ምናምን ምናምን የጡት ማጥባት ምዕራፍ የለም በጣም ጎሎ ነው እንጂ 100 እንደዚህ የቀረው አለ። በጣም ረዥም ነበር አሉ እኮ ታውቃለህ። 200 ምናምን ምዕራፍ ነበር አሉ።
ወንድምሽ እሱን እያወቀ ነው እስልምና ውስጥ የተቀመጠው።
የምር እንደዛ እንዴ ማለት ሲመክረኝ ነው። ቁርአን እኮ በቃ just እሱ እንደ ምክር አድርጎ ሲነግረኝ ማለት ነው ረዥም ነበር ምናምን አለ። ምን ልትሆኑ ነው? የጡት ማጥባት ለምሳሌ አንድ like ይሄ አንድ ሴት ማለት ነው ባሏን አስቀምጣ
ጠይቂው እስቲ እሱን ጠይቂው እስቲ። አንተ ሚስት አለችው?
ኧረ የለችውም።
ስታገባ እንደዛ ይቻላል ትፈቅዳለህ? በይው።
ጌታ ሆይ በጥፊ ነው የሚያጋጭ።
እንደ አላህ ያወረደው ህግ አይደል እንዴ? ለምን በጥፊ ያጋጭሽ?
የምር ከባድ ነው። አስበኸዋል? Just by the way ማለት ነው። እኔ እንዴት ነው ማስበው መሰለህ? ከቁርአን አንጻር ባይሆን ራሱ እንደ ሰው ሆነ አንተ ደግሞ ዝም በልሽ ሁሌ ትተኛለህ።
በቃኝ። አሁን ደከመኝ። አንቺ ጭንቅላት የለጠ ራቴን አልበላሁም ገና።
አውሩኛል።
ገና 23 ሰዓት እኮ ነው ነገራችን።
ና እራታችንን እንብላ። አንተ ሰውዬ።
እንበላለን። አንዴ አውራኝ።
እሺ ቀጥል።
እቺ እኔ ከስር የጻፍኳት ምን ትላለህ? አንብብልኝ እስኪ።
ምን ጻፍ? ኢየሱስ ጌታ ነው። በቃ ኢየሱስ ጌታ ነው። በቃ እውነት ነው። ኢየሱስ ጌታ ነው። በአፍህ ድገመው እስቲ። በአፍህ ድገመው።
ሞይት ማን ነው የሚይዘው?
ማን ነው ያደርጋል? ማንም አላደረገ። ኢየሱስ ጌታ መሆኑን ታምናለህ?
አዎ አምናለሁ። አይሰለችም እንዴ? በቃ አዎ።
አይሰለችም። ምን ነው የሚሰለቸኝ?
አንተን አይደለም። አይ።
Okay።
ክርስቲያን ሱረቱል አዲያት በአማርኛ ማለት ነው። ይኸው እስኪ።
ሙስሊም ነበርክ መሐመድ?
ነኝ። አዎ።
ስለዚህ በክርስቶስ አምላክነት ታምናለህ? በጌትነቱ ታምናለህ?
አዎ አምናለሁ።
ስለዚህ ሙስሊም አይደለም፣ ከእስልምና ወጥተሃል።
ማለት?
በክርስቶስ ጌትነት አምላክነት የምታምን ከሆነ ስለዚህ ጌታ ክርስቶስ ነው።
ያ።
ሌላ ጌታ አለ ብለህ ታምናለህ?
አላምንም።
እ?
አላምንም።
Okay። በፊት ነበርክ ሙስሊም፣ አሁን ክርስቲያን ሆነህ ነው?
ኧረ አሁንም ሙስሊም ነኝ።
ኑሮ ራሱ የዚህን አልከበደኝም ያንተን ጥያቄ ለመረዳት እንደሞከርኩት። ክርስቶስ የሁሉ ጌታ ነው። ኢየሱስ ሁሉን የፈጠረ ነው። ኢየሱስ የጌቶች ጌታ ነው። በል እስኪ ኢየሱስ የጌቶች ጌታ መሆኑን ታምናለህ?
አዎ።
ስለዚህ መሐመድንም ሰዎችን በሙሉ የፈጠረው ወይንም ደግሞ ጌታቸው አምላካቸው ኢየሱስ መሆኑን ታምናለህ? መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ይላልና
አምናለሁ። እኔ በኦሮምኛ በአማርኛ በደንብ እንትን አይመጣልኝም እንጂ በኦሮምኛ
ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል ይላልና የክርስቶስን ጌትነት ካመንክ የመሐመድም ጌታው ክርስቶስ መሆኑን ካመንክ ለድነት ቅርብ ነህ። ጌታ ይርዳ። በመንፈስ ቅዱስ ካልሆነ በስተቀር መመስከር አንዳንዴ ስለሚከብድ ልብን ከፍቶልህ ደግሞ ወደምትምር አውቀህ የዛኛውንም ግሳንግስ ጥለኸው አምላክነቱን አምነህ ተጠምቀህ ምድንበትን እንዲያደርግልህ ይሁን። መሐመድ።
Okay፣ ዳማከሴ እስካሁን ማነች?
አላችሁ ወይስ ትላለህ?
ዳማከሴ ሙስሊም ነች? ክርስቲያን ነች?
ሰላም፣ እንዴት ናችሁ?
Okay፣ ሰላም ነው።
አለሁ ይመስገን። አባታችን የጠፍቶ ነው። ቆይ።
ማን ነው አባታችሁ?
ጥላዲ።
Okay፣ ሙስሊም ነሽ ክርስቲያን ነሽ? እናት?
ምን ለማለት ነው? ጳላዲዮስ የሙስሊም አባት ነው እንዴ?
አይቻት አላውቅም ብዬ ነው። ለዛ ነው።
የሙስሊም አባት ነው እንዴ ጳላዲዮስ ስታስበው? አንተ ሙስሊም ልጅ አለ እንዴ?
ዳማከሴ ልጅ ይኖረው ይሆናል። ዳማከሴ የምትባል ልጅ።
አንዳንዴ እኮ አለማመናቸው ነው እንጂ እነኚህ ወንዶች እኮ አስቸጋሪ ናቸው። ስለዚህ ሙስሊም ከሆነች አታስቸግረኝም ብሎ ማለት ነው። እንደዚህም ጀመራችሁ።
ያው የጠፍቶ ነው። ቆይ።
እኔ ምን አውቃለሁ?
እንዴ?
አባቷን ልጅ መጠየቅ የእሷ ግዴታ ነው። እኔን አይመለከተኝም። እኔ ልጄ ነው አላልኩም፣ ወንድሜ አባቴ ነው አላልኩም። አባቴ ያለኝ ሰው አደባባይ ላይ አይደለም የሚጠይቀው።
አይ አንተ ስላስገባት እፎይ ምናልባት ወይ አንተን ማውጠላዲን ይሆናል ብዬ ነው።
ኧረ ወይ አታቀሳስር ከኔ ጋር፣ እዛው እዛው ጨርሱ።
Okay እኔ
መሐመድ ምን እንርዳ? እሺ መሐመድ ጥያቄ አለ?
ያው እኔ comment ስጽፍ ምንድን ነው ለምን እንደዚህ ታደርጋላችሁ?
ምን አደረጉ? እ?
ችግር የለውም።
Okay follow አድርገኝና ጥያቄዎች ወይም ካሉ እንትን በል ወይንም ጥያቄ ካለ ጠይቅ። አሁን እኮ ተቸገርን እኮ፣ ቀሽር እንትን ሆንክብን። ስፕሪስ ነው የሚባለው። በክርስቶስ ጌትነት አምላክነት አምናለሁ፣ ሙሐመድንም የፈጠረው ጌታው ኢየሱስ ነው አልከን። ደግሞ መልሰ ሙስሊም ነኝ አልከን። ተቸገርን እኮ ወገን።
እኔማ እንደዛ አምናለሁ፣ ማመን ፈልጋለሁ እኮ ነው ያልኩ።
አሀ ክርስቲያን መሆን ፈልጋለሁ።
ስለማይመቸኝ አላወራም።
Okay ክርስቲያን መሆን ፈልገህ ነው?
አዎ።
Okay አውራኝ። እሺ በውስጥ ምንድን ነው የምችለው ቋንቋ?
ኦሮምኛ።
እሺ ንገረኝ። እሺ በኦሮምኛ የምትፈልገውን።
የሆነ ነገር እኮ በአማርኛም ነግሬሃለሁ። በቃ።
እሺ ጻፍልኝ በቃ በውስጥ አይሻልም? Follow አድርገኝና በውስጥ አናግረኝ። ጥያቄ ያው መናገር ማችልበት ቦታ ከሆነ ለማውራት አልችልም ስላልክ gara keessaa na dubbisi. Ndagama miti ማሜ መሐመድ። ማውራት አይመቸኝም።
በቃ ወይ በውስጥ ይጽፋል። ሙሐመድ እየተሰማ ከሆነ በቃ በውስጥ አውራው። እሺ ወይም በውስጥ ጻፍልን።
Thank you። እሺ።
እሺ።
ማንን?
Na dubbisi, na dubbisi, text naaf godhi.
እየተዱብሰሽ።
Tole.
እሺ።
እና እንደዛ ነው። በቃ ሰላም ደሩላችሁም። ለዛሬ ይበቃናል። ቻው።
ክሪስ ምን አድርጎ ነው የምትለን ትላለህ?